ነው። ማስረጃ ላሳይ እያልከኝ ነው? አሳይ።
ላሳይ። የእሱ አምላክ ሰው ነው። አምላክ ሰው አይደለም ብሎኛል። ስለዚህ አምላክ ሰው መሆኑን ካየህ ሰውዬ አምላኩ እንዳልሆነ አምላኩን ሊክድ ነው ማለት ነው። ምክንያቱም አምላክ ሰው አይደለም ብሎናል ሰውዬ። አሁን ላሳየህ ነው ቃል በቃል አምላክህ ሰው እንደሆነ።
እየጠበቅኩ ነው።
የት ነው ይሄ ያለው? ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ምን ይላል?
ዮሐንስ ወንጌል
ምዕራፍ 8 ቁጥር 40፣ ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉ ትፈልጋላችሁ፣ አብርሃም እንዲህ አላደረገም ይላል። ያው ኢየሱስ ክርስቶስ ከእግዚአብሔር የሰማሁትን እውነት የምነግራችሁ ሰው ነኝ እያለ እየተናገረ ነው። አምላክህ ሰው ነው፣ ጌታ ሰው። ስለዚህ አምላክ አይደለም ማለት ነው። አምላክ ሰው ከሆነ
እሺ። ዮሐንስ ወንጌል ምዕራፍ 8 ቁጥር ስንት አልከኝ?
ቁጥር 40። ቁጥር 40። ሌላም በጣም በርካታ ቦታ ላይ ሰው እንደሆነ አምላክህን እሰጥሃለሁ። ይሄ አንዱ ነው።
እኔማ እሱን ሁሉ ሙሉ በሙሉ እሰጣለሁ እኮ፣ ሰው ሰው የተባለበትን ሙሉ እሰጣለሁ። እና እኔ አሁን የሚከፍትን አምላክ ነው የተባለበትን አታምንም? እኔ ይህንን ካመንክ ለምን አምላክ የተባለበትን ለምን አታምንም?
ወደ እሱ እንመጣለን። አምላኬ ሰው አይደለም ብለሃል አይደለ? የጌታ ሰው። ስለዚህ አምላክህ ሰው መሆኑን ካሳየሁህ አምላክ አይደለም ያካል ማለት ነው አይደል?
እሺ፣ አምላክ ሰው ሆነ የምለውስ?
ወደ እሱ እንመጣለን። አንድ ጊዜ አምላክህ ሰው አለ ሰው እንደሆነ ካሳየሁህ አምላክ ሊሆን አይችልም ማለት ነው። ምክንያቱም አምላኬ ሰው አይደለም ብለሃል አይደለ?
እሱ እኮ ነው የአዲስ ኪዳን ትምህርት። እሱ እኮ ነው የአዲስ ኪዳን ትምህርት፣ እሱ ነው።
ምንድን ነው?
ደስ የሚልና ግራ
ሲሆን አምላክህ ሰው ነው ወይንስ አይደለም? ኢየሱስ ክርስቶስ ባጭሩ አምላክህ ነው አይደለም?
አምላክ ነው።
ሰው ነው አይደለም?
ሰውም ነው።
በጣም ጎበዝ። ስለዚህ አምላክ አይደለም ማለት ነው። አምላክ ሰው አይደለም ብለሃል።
እሱ እኮ ነው ደስ እያለ የምትማረው ትምህርት።
ምን ደስ የሚለው? አምላክ ሰው ነው የሚለው?
ቃል ስጋ ሆነ ሲል፣ ሰው ሆነ ሲል እንዴት? እሺ፣ እኔ ወደ አንተ ልጠይቅህ፣ ሰው ሙታን ማስነሳት ይችላል? እኔ
አዎ ይችላል።
እንዴት? ማንስ አይታል?
ኢየሱስ ክርስቶስ ሰው የሆነው አካል ሙታንን ሲያስነሳ ነበርና አልዓዛርን።
እና አምላክ ነው።
ከዚያም በፊት ልክ እንዲሁ እነ ሕዝቅኤል ሲያስነሱ ነበር፣ እነ ኤልሲያ ሲያስነሱ ነበር። ከክርስቶስ በፊት ይሄ የተለመደ ቀላል የሆነ ተአምር ነው። ነቢያቶች ያደርጉት ነበር።
ነቢያቶቹ እንኳን በራሳቸው ማንንም አላስነሱም። ወደ እግዚአብሔር እየጸለዩ ነው እንጂ ያደረጉት።
ኢየሱስ ክርስቶስንም እንዳለ ሲያደርግለት የነበረው እግዚአብሔር ነው። ሁሉንም ተአምራት።
እኮ የሰው ልጅ ሙታንን ያስነሳው በማን ስልጣን ነው?
በአምላኩ ስልጣን።
ታዲያ ኢየሱስ ማን ነው?
ኢየሱስም በአምላኩ ስልጣን ሁሉን ሲያደርግ የነበረው፣ ከራሱ አንዳች ማድረግ አይችልም። ሲናገር ምን አለ? እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ እፈርዳለሁ፣ ንግግሬን የሰማው የላከኝን ፈቃድ እንጂ ፈቃዴን አልሻም አለ። ስለዚህ ክርስቶስ ማነው ሲያደርግለት የነበረው ተአምሩን ከተባለ አምላኩ ነው። ማስረጃ ላሳይህ አሁንም አምላኩ ሲያደርግለት እንደነበረ ተአምራቶችን ሁሉ።
እሱ ጥያቄ የለውም እኮ፣ እሱ ጥያቄ የለውም። የተጻፈውን ሁሉ እናምናለን።
ስለዚህ በራሱ ማድረግ አይችልም። አምላክ ነው የሚያደርግለት ማለት ነው ተአምራት።
አዎ፣ አሁን ወደ መደምደሚያ እንምጣ እየመሸም ስለሆነ። እና አሁን እሱ አምላክ አይደለም፣ ስለዚህ የአምላኩን ነው የሚያደርገው ብለህ አመንክ።
አምላክ ነው የሚያደርግለት። አምላክ አለው። እንዳውም ጭራሽ እሱ ነው አምናሃል። ማሻአላህ ጎበዝ ልጅ። አምላክ እንዳለው ኢየሱስ ክርስቶስ
ችግር የለውም። እሱ ችግር የለውም። የተጻፈውንማ ማመን ግድ ነው እና እሱ አምላክ እንዳለ፣ አብና ወልድ እንዳለ እኮ እኛ እናምናለን።
ምንድን ነው አብና ወልድ?
አባትና ልጅ።
ምንድን ናቸው?
አንድ ናቸው። አብ መለኮቱ ነው። ወልድ በስጋ የተገለጠው የእግዚአብሔር ቃል ማለት ነው። የእግዚአብሔር ድምፅ ወይም የእግዚአብሔር ቃል ማለት ነው። የአብ ቃል ነው ስጋ የሆነ ብለን እናምናለን። በቃሉ ስለተጻፈ ይሰራልናል።
ስንት አምላክ ነው ያለው?
አንድ።
አንድ አምላክ ነው ያለው። ያ አንድ አምላክ ድንግል ማርያም የጸነሰችው ነው ወይንስ አይደለም?
የአንድ አምላክ
ድንግል ማርያም ጸንሰዋለች ያንን አንዱን አምላክ?
አንዱን አምላክ ድንግል ማርያም ጸነሰች ሳይሆን የተጸነሰው ወይም ስጋ የሆነው የተወለደው የእግዚአብሔር ቃል ነው እንጂ እግዚአብሔር አልተጸነሰም።
አልጠየቅኩም። እሱን አንድ አምላክ ነው ያለው ብለኸኛል አይደለ? ሌላ አምላክ የለም።
አንድ አምላክ ነው።
በጣም ጥሩ። ያ አንድ አምላክ ማርያም ጸንሰዋለች ወይንስ አልጸነሰችውም?
አምላክ አይጸነስም። የአምላክ አንተ ያው ህይወት ነፍስ እና ስጋ እንዳለ ሁሉ እግዚአብሔር አምላክም የራሱ ድምፅ አለው።
ዳምጠኝ።
የራሱ
ከሆነ እያወራህ እንትን እሱን አይደለም። ያ አንድ አምላክ ተጸንሷል ወይ አልተጸነሰም? እናመሰግናለን። ስለዚህ ኢየሱስ ክርስቶስ አምላክ አይደለም ማለት ነው።
አምላክ አሃ። እሺ ጥሩ ነው። እኔ ልጠይቅህ የመጨረሻ ጥያቄ።
ጠይቅሽ።
ኢየሱስ የእግዚአብሔር ልጅ መሆኑን ታምናለህ? የአምላክ ልጅ መሆኑን?
የእግዚአብሔር ልጅ መባል የሚደንቅ አይደለም። አይሁዲዎች ሁሉ የእግዚአብሔር ልጆች ናቸው። ይሄም ኢየሱስ ክርስቶስ ራሱ ነው የመሰከረው። መላእክቶች የእግዚአብሔር ልጆች ናቸው። አዳም የእግዚአብሔር ልጅ ነው። እነ ዳዊት የእግዚአብሔር ልጅ ነው። ላሳይህ እችላለሁ። እነ የእግዚአብሔር ልጆች ናቸው።
እሺ ጥሩ። ታምናለህ?
እነዚህ ሁሉ የእግዚአብሔር ልጆች ተብለዋል። ታምናለህ ታምናለህ የምትደጋገመው እኔ አላምንም። ይሄ ክህደት ነው ብዬ ነው የማምነው። መጽሐፍ የሚለውን ግን እየነገርኩህ ነው። እነዚህን ሁሉ የእግዚአብሔር ልጆች ይላቸዋል። እሺ።
እሺ፣ አይ ይለያል እና ይህንንም አላምንም እንለይ። እሺ ችግር የለውም። ሌላ ጊዜ ገባና አስረዳለሁ። ሁለተኛ እኛ እና ወይም አንተ አሁን ወንድማችን እስልምና ውስጥ ያለኸው እኛ የምናመልከው ፈጣሪ ነው። ፈጣሪ ማለት ደግሞ የኢየሱስ አባት ነው ብለህ ታምናለህ?
እኛ ጋር አምላክ አባት፣ እናት፣ አክስት፣ አጎት የሚባል ነገር የለውም። ብቸኛ ነው ፈጣሪ አምላክነት ነው። ከአንድ አንተ ጋር አምላክህ እናት አለው፣ ልጅ አለው፣ አባት አለው። የቤተሰብ ግዛት አይደለም ይሄ ዓለም የፈጣሪ ነው። እናትና አባት ልጅ አለው አምላክ ብሎ ሂሳብ የለም በኢስላም።
እሺ ጥሩ።
አምላክ እናትም አለው አባትም አለው ልጅም አለው። አስባችሁታል?
አምላክ
ልክ የንጉስ ቤተሰብ አገዛዝ ማለት ነው።
እሺ ጥሩ፣ ችግር የለውም።
ልክ ነኝ? ተሳስቻለሁ? አምላክህ እናት አለው አይደለ?
አምላክ
እናት አለው አምላክህ?
የለውም።
ኢየሱስ ክርስቶስ አምላክ ነው?
አዎ።
ማርያም እናቱ ነች?
ማርያም ከእናት ከእሷ ተወለደ እንጂ እናቴ ነች ብሎ እናቱ ነች ብሎ አልተናገረም። እናቴን እንደውም ንገሩኝ ማናት? የእኔ እናትና ወንድሞቼ እግዚአብሔርን ፍቃድ የሚያደርጉ ናቸው ብሏል።
እናቱ አይደለችም። ስለዚህ ማርያም ለኢየሱስ እናቱ አይደለችም።
ማርያም ለኢየሱስ እናቱ ነች የሚል ወይም ደግሞ እሱ ልጁ ነው የሚልም አልተጻፈም።
እሺ አዳምጠኛ እንዲ ማርያም ለኢየሱስ እናቱ ነች ወይንስ አይደለች? መልስ።
በስጋ አዎ እናቱ ነች።
ጌታ ሰው። ስለዚህ ማርያም ለአምላክ ለኢየሱስ ክርስቶስ እናቱ ነች። አምላክህ ሌላው አባት አለ የለውም? አምላክህ
ማ አለው? ኧረ አለው አለው። ኢየሱስ አባት አለው።
አምላክህ እናት አለው አባትም አለው። እሺ አምላክህ ልጅ አለ የለውም?
እግዚአብሔር
አምላክህ ልጅ አለው የለውም?
አምላክ ልጅ አለው ማለት ማለት ነው።
አምላክህ ልጅ አለው የለውም?
እግዚአብሔር ልጅ አለው። አዎ፣ እግዚአብሔር ልጅ ኢየሱስ አለ፣ እግዚአብሔር አለ።
ስለዚህ አምላክህ እናትም አለው አባትም አለው ልጅም አለው። ቀጥል። ሌላኛ ጥያቄ።
አይ አይ፣ ይሄ ራሴ የምታወራው ነገር ነውና ቢያንስ እንደሚያውቅ ሰው አውራ። እሺ እኔ ልጠይቅህ አሁን አንተ ጨርሰሃል።
አንደበተሽ ጠይቅሽ።
በእስልምና አስተምህሮ ውስጥ እኛ አንዱን ፈጣሪ እናመልካለን ትላላችሁ። ትክክል። ያው እሱ አምላክ የሚክድ የለም እና ይህ አምላክ ደግሞ ማን ነው ብለን ስንጠይቀው እናንተ አብ የምትሉት ብለው ኡስታዞች ይመሰክራሉ። ይህ ሙሉ መጽሐፍ ቅዱሱ ያለውን ያነቡና ያንብቡና በእርሱ የሚያምን የዘላለም ወደ እኔ የሚመጣ በእርሱ የሚያምን እንጂ ማንም ወደ እኔ እንደማይመጣ የተናገረውን አይቀበሉትም። አንተም ብትል አይቀበሉም። ሁለተኛ ጥያቄ መጨረሻ ላድርግና አምላክ ወይም እናንተ የምታመልኩት አምላክ ለማን ተናገረ? ለማንስ ተገለጠ? ይህ መልስልኝ።
እሺ። አምላካችን አላህ ስብሐነ ወተዓላ ለሙሴ ተገልጧል፣ አናግሮታል። ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተገልጧል፣ አናግሯቸዋል። ለአባታችን ለአደም ዓለይሂ ሰላም ተገልጧል፣ አናግሮታል። ከነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦችም ለአብዱላህ ብኑ ሐራም አናግሮታል፣ ተገልጦለታል። ማስረጃ ከፈለከ የሁሉንም አሳያለሁ።
ከሙሴ ውጣና የሙሴን አምላክ አሁን ወደ ሙሴ አትምጣ።
ለምንድን ነው የማልመጣው? አንተ ሙሴን አታውቅም እንደማውቀው። ሙሴን ታውቀዋለህ?
እም?
ሙሴን ታውቀዋለህ?
አዎ።
ማን ነው ሙሴ?
ነብይ ነው ወደ ግብፅ የተላከው። እዛ አትምጣ፣ ከቁርአን መልስ።
አትምጣ አትበል። ቁርአን ላይ ያለውን ነው እየመለስኩልህ ያለሁት። ሙሴ በቁርአን ላይ እንዳናገረው እኔ ቃል በቃል አሁን አውጥቼ ላሳይህ ነው።
እሺ ጥሩ። እንዲህ እንዲህ የሚል ቃል ታመጣልኛለህ?
እንዳናገረው ላሳይህ ነው እያልኩህ ነው። ለማንን አናግረው ለማን ተገልጧል እያልክ ነው። አላህ ሙሴን አናግሮታል የሚል ቃል በቃል እኔ ልሰጥህ ነው።
አዎ፣ ሲሰጠኝ ግን እንደኛ የተጻፈ ከሆነ እንደኛ የተጻፈው ከሰማይ ወይም የእግዚአብሔር ቃል ወደ ሙሴ እንዲህ ሲል መጣ ይላል መጽሐፍ ቅዱስ
ሚዛን ማን ያደረገው? ያንተን መጽሐፍ ማነው ሚዛን ያደረገው? ሙሴን ለማናገሩ ማስረጃ አሳየኝ ነው፣ አሳይሃለሁ። እኔ የሚፈልገው ግን እዚህ ጋር በተጻፈው ነው። እንደዛ አይደለም። ቃል በቃል አሁን አምላካችን አላህ ሙሴን አናገረው የሚል ላሳየህ ነው። ምን እንዳናገረውም የተነጋገሩትንም ላሳየህ ነው። እሺ ታያለህ፣ ላሳየህ። ለምን mute ታደርጉታላችሁ? Mute አታድርጉት። Mute ን አንሳና አምላካችን አላህ ነቢያትን እንዳናገረ ሙሴን እንዳናገረው ላሳየህ ነው። እሺ።
እሺ።
አዎ፣ እንደሱ ነው። وكلم الله موسى تكليما። አይዋ፣ ሱረቱ ኒሳ 164 መጀመሪያ እሱን ላሳየህ። አለ 164 ላይ ላሳያችሁ። ያውና ከዚህም በፊት በአንተ ላይ በእርግጥ የተረክናቸውን መልእክተኞችን በአንተ ላይም ያልተረክናቸውን መልእክተኞች እንደላክን ላክነህ ይላል። ከቀደምት ነቢያትን እንደላኩኝ አንተንም ላኩህ እያላቸው ነው። ከዚያም አላህም ሙሳን ማናገርን አናገረው ይላል። ያው አምላካችን አላህ ስብሐነ ወተዓላ ሙሳን አናግሮታል የሚል ቃል በቃል እዚህ ታገኛለህ። የተነጋገሩትን ማየት ከፈለክ አውጥቼ አሁን አሳይሃለሁ። አምላካችን አላህ ነቢያትን አናግሯል። አላህም ሙሳን ማናገርን አናገረው ይላል። ኤልያስ አላህ
እየሰማሁ ነው፣ እየሰማሁ ነው፣ እያየሁ ነው። ችግር የለውም።
አዎ፣ አሁን ደግሞ ቀጣይ ላሳየህ ምን እንዳወሩ ያወሩትን ደግሞ ላሳየህ። አሁን ሙሳና አላህ የተነጋገሩትን። ولما جاء موسى لميقاتنا وكلمه ربه وكلمه። እሺ፣ ሱረቱል አዕራፍ 143 ላይ፣ 143። ይላል። ያ እነዚህ ቦታ ላይ አምላክ አላህ ስብሐነሁ ወተዓላ ምን ይላል? ለሙሳ ቀን ቀጠሮ ሰጠው ከእርሱ ጋር መጥቶ እንዲገናኝ ዘንድ በሲና ተራራ። ያንን ሊገልጽልን ነው። ሙሳንም 30 ሌሊት ሊጾምና ልናናግረው ቀጠርነው አለ። በ10ቱም ሌሊት ሞላንለት፣ ያ ማለት 40 ሞሉ ማለት ነው። የጌታም ቀጠሮ 40 ሌሊት ሲሆን ተፈጸመ። ሙሳም ለወንድሙ ሃሩን በህዝቦቼ ላይ ተተካኝ፣ አሳምርም፣ የአጥፊዎችንም መንገድ አትከተል አለው። አደራ ሰጥቶት ህዝቦቹን ከአምላኩ ጋር ሊነጋገር ሄደ። አሁን ሊነጋገር በሄደ ጊዜ የሆነውን ሊነግረን ነው አላህ። ሙሳም ለቀጠሯችን በመጣና ጌታውንም ባነጋገረው ጊዜ ይላል፣ ያው ጌታዬ ሆይ ነፍስህን አሳየኝ ወደ አንተ እመለከታለሁኝና አለ። አላህም በፍጹም አታየኝም፣ ግን ወደ ተራራው ተመልከት፣ ሲና ተራራ ፊት ለፊት ያለው ማለት ነው። በስፍራውም ቢረጋ በእርግጥ ታየኛለህ አለው። ጌታው ለተራራው በተገለጸ ጊዜ እንኩትኩት አደረገው። ያ ማለት ተራራው የአምላክን መገለጥ አልቻለምና ፈራረሰ። ሙሳም በዚህ ጊዜ ምን ሆነ? ሙሳም ጮሆ ወደቀ፣ በቃ ራሱን ሳተ። በአንሰራራም ጊዜ ጥራት ይገባህ አለ። እንደገና በተነሳ ጊዜ ማለት ነው። አምላኬ ጥራት ይገባህ፣ ወደ አንተ ተመለስኩኝ፣ እኔም በወቅቱ የምእመናን የመጀመሪያ ነኝ አለ። ከዚያ አምላካችን አላህ ሙሴን አናገረው። ምን አለው? አላህም አለው ሙሳ ሆይ እኔ በመልእክቶቼና በማናገሬ በሰዎች ላይ መረጥኩህ አለው። የሰጠኸውንም ያዝ ከአመስጋኞችም ሁን አለ።
ከዛም በሰሌዳው ላይ ጻፍኩለት እያለ ይገልጽለታል። የሰጠውንም ሰሌዳ ሁሉ ይገልጻል። ለእርሱም በሰሌዳዎቹ ላይ ከነገሩ ሁሉ ግሳጼንና ለነገሩም ሁሉ ማብራራትን ጻፍንለት። አለም በብርታት ያዛት፣ ህዝቦችህንም በመልካሙ እንዲያዙ እዘዛቸው፣ የአመፀኞቹን ነገር የአመፀኞቹን አገር በእርግጥ አሳያቸዋለሁ እያለ ይናገራል። እና ይህን አምላካችን አላህ ስብሐነ ወተዓላ ነቢያትን እየተገለጠ ያናግራቸው ነበር፣ ሙሴን እንዳናገረው ማለት ነው።
እሺ ወንድሜ አመሰግናለሁ። ወደ ራሴ ጥያቄ አልተረዳኝም መሰለኝ። እየሰማኝ ነው? እኔ እዚህ ጋ አሁን የተነጋገረው እኔ ቅድም ሆኖ ብያለሁ። ወደ የአላህ ቃል ወደ ሙሴ ወይም ፈጣሪ ከሆነ አላህ ወደ ሙሳ እንዲህ ሲል መጣ፣ እንዲህም አለ። ይህ አሁን የተነጋገረውን ነው፣ ንግግሩን ነው። ማን እንዲህ አለ? አላህ አለ ባዩ ራሱ ለምሳሌ እኔ ያላህ መልእክተኛ ነኝ ብዬ ይህንን ካላህ ሰምቻለሁ የሚሉ ሰዎች ነው ጥቅሱ። እኔ የፈለኩት ወደ ሙሴ የአላህ ቃል ወይ ድምፅ ወይ ንግግር አምላክ አይታይም ብላችሁ ታምናላችሁ። እንዲህ ሲል ወይም ደግሞ እንደዚህ ብሎ መጣ ቃሉ ወድምፁ የሚል ነው።
መጽሐፍ ቅዱስ ላይ እንዳለው ጥቅስ የመጽሐፍ ቅዱስ ጥቅስ ነው የፈለግከው? መጽሐፍ ቅዱስ ጥቅስ ነው የምፈልገው። እንዲህ ሲል የሙሴ አምላክ ቃል ወደ ሙሴ መጣ የሚል ቃል ነው የፈለግከው?
አዎ፣ እንደዛ ነው እንጂ ባዩ እዚህ ጋር አሁን የተነጋገረው ሁሉ፣ እዚህ ጋር የተነጋገረው ሁሉ ሰው ነው እያወራ ያለው። አደረግን ይላል፣ ግን person ኡ አንድ እንኳን አይደለም፣ ብዙ ነው። ነገር ናቸው ይላል።
ልመልስልህ፣ አዳምጠኝ።
እሺ።
እዚህ ጋር ቁርአን ላይ ያለው ልብ በለው። አሁን ተናጋሪው ማን ነው? አምላክ ራሱ፣ አላህ ራሱ እያናገረው እንደሆነ እየተናገረ ነው። ገብቶሃል አይደለ? ولما جاء موسى لميقاتنا አለ። ሙሳ ከእኔ ጋር ለመገናኘት በመጣ ጊዜ ይላል። አየህ?
ማን ነው ያለው?
አላህ ራሱ።
የለም እኮ እንደዛ ነው።
እያየሁ እያስነበብኩህ ከእኛ ጋር ለመገናኘት በመጣ ጊዜ ይላል። ከእኛ ጋር የሚለው አላህ ራሱ ነው። ልብ በል፣ ቁርአን ላይ
ከኛ ጋር እኮ አይልም አላህ፣ ከኔ ጋር ነው ምሎ። አንድ ከሆነ ከኔ ጋር ነው ምሎ።
አሁን እሱ ሌላ ጥያቄ ነው፣ ወደ እሱ እንመጣለን። ግን ተናጋሪው ማን ነው ብለን ስናይ አላህ ራሱ ነው። ገብቶሃል አይደለ? ቁርአን ላይ
እኮ ማስረጃ የለማ ወንድም፣ ለምን አልተረዳም? እዚህ ወይም ደግሞ አጻጻፉ ይለያል የምትል ከሆነ አዎ ይለያል ብለን
እንመጣለን አልኩህ። አሁን እዚህ ተናጋሪው ማን ነው? አላህ ራሱ ነው። ከማን ጋር ነው ሙሳ የተገናኘው? قال رب أرني أنظر إليك፣ ጌታዬ አንተን አንዴ እያለ የሚያናግረው ሙሴ አንድን ግለሰብ ነው። ገብቶሃል አይደለ? ስለዚህ ሙሴ ራሱ አምላክን አናገረ የሚል ቃል በቃል ታገኛለህ። መጽሐፍ ቅዱስ ላይ ግን ያለው፣ ቆይ አዳምጠኝሽ። መጽሐፍ ቅዱስ ላይ ያለው እግዚአብሔር ራሱ እያናገረው ነው። ሙሴ እየተመላለሰ ነው። ልክ እንዲሁ ሙሴ ቁርአን ላይ ለምሳሌ ጌታ እያለ ሙሴ ያናግራል። አላህም እንዲህ አድርግ እያለ ያናግረዋል። ጥሩ። መጽሐፍ ቅዱስ ላይ ግን ያለው ሌላ ታሪክ ነው። ምንድን ነው ከተባለ ሌላ አካል ነው የሚተርከው። ወደ ሙሴ እንዲህ ሲል የእግዚአብሔር ቃል መጣ ይላል። ማን ነው መጽሐፉን የጻፈው? ሙሴ ራሱ ነው ተብሎ ይታመናል። ገብቶሃል አይደለ? አሁን ቃል በቃል ሙሴ ራሱ መጽሐፉን እንደጻፈ አምላክ ራሱ እንዳናገረው ማስረጃ ከፍተህ አሳየና ትልቁ ላይ ነው። ልክ እኔ እንዳሳየው ያላ ክፈት ክፈተው።
ኦሪት ዘጸአት ምዕራፍ 7።
መጽሐፍ ቅዱስ ይዛል አይደለ?
አዎ።
ያላ ክፈት።
ይጨልማል። ጨለማ ውስጥ ነው ያለሁት።
አንብበው፣ ችግር የለውም። አንብበው አንተ በቃ።
ኦሪት ዘጸአት ምዕራፍ 1 ምዕራፍ 7 ቁጥር 1።
እሺ።
እግዚአብሔርም ሙሴን አለው።
ማን ነው ይሄንን እየተናገረ ያለው?
እግዚአብሔር።
እግዚአብሔር እየተናገረ አይደለም፣ አለው እያለ የሆነ አካል እየተረከ ነው። ማን ነው ያ ተራኪ?
ተራኪ መጽሐፍ ጸሐፊ ሙሴ ነው።
ሙሴ እግዚአብሔር ለእኔ አለኝ ነዋ ማለት ያለበት እንደሱ ከሆነ።
ምኑ?
ሙሴ ከሆነ ጸሐፊው እግዚአብሔር ለእኔ እንዲህ አለኝ እያለ ነው መጻፍ ያለበት። እግዚአብሔር ለሙሴ እንዲህ አለው ነው የሚለው ግን እያነበብክ ያለው ማን ነው?
እሺ ሌላ ላሳይ። ይሄ ካላመ
እሱ እንዳትሄድ እንዳትሄድ።
ማን ነው አለው እያለ የሚጽፈው ማን ነው? ለሙሴ እንዲህ አለው እግዚአብሔር የሚለው ማን ነው?
እግዚአብሔር ነው።
እግዚአብሔር ነው። እግዚአብሔር ለሙሴ እንዲህ አለው የሚለው?
እግዚአብሔርም ለሙሴ እንዲህ አለው ይላል።
አለው የሚለው ማን ነው? ባዩ።
ባዩ የሚተርከው የሚጽፈው ሙሴ ነው።
ሙሴ ከሆነ እግዚአብሔር ለእኔ እንዲህ አለኝ ነው ማለት ያለበት።
ሙሴ።
እግዚአብሔር ለእኔ እንዲህ አለኝ ብሎ ነበር ሊጽፍ የሚገባው። ይሄ ግን የሚለው ምንድን ነው? እግዚአብሔር ለሙሴ እንዲህ አለው ነው የሚለው።
እሺ ጥሩ። አሁን አንተ የጻፍከው ላይ፣ አንተ ያነበብከው ላይ
ባዩ ማን ነው? እዚህ ጋር ጨርስ። እሱ
የቱን? የአሁኑን እንደዚህ እያለ ያለው ባዩ ወይም እንደዚህ የእግዚአብሔር ቃል ማለት እግዚአብሔር እንደማይታይ ወይም እግዚአብሔር ሰው ሆኖ ወይም የሚታይ ነገር አይደለም። ቃሉ ነው የሚመጣው ወደ ሙሴ።
እኔ ልደናበርልህ። ማን ነው ባዩ? የእግዚአብሔርና የሙሴን ማውራት የሚተርክልን ማን ነው? ወይ እንደ ቁርአን እኔ እንዲህ አልኩት ሙሴን የሚል የለ፣ ወይ ሙሴ እግዚአብሔር እንዲህ አለኝ የሚል የለ። እግዚአብሔር ለሙሴ እንዲህ አለው የሚል ሌላ ሶስተኛ ወገን እየተረከ ነው። ያ ተራኪ ማን ነው? ዘለቀ ነው? በላይነህ ነው ወይንስ ማን ነው?
አይ እንደዚህ እንኳን አታውራ። የሚታወቅ መስሎኝ፣ የሚታወራውን የሚታወቅ መስሎኝ እያወራ ያለው።
ባዩ ማን ነው? ይህን ተራኪው ማን ነው?
መጽሐፉን የጻፈው ሙሴ ነው አልኩ።
ሙሴ ከሆነ እኮ እግዚአብሔር እንዲህ አለኝ እያለ ሊተርክልህ ነው የሚገባው። ነገር ግን ሌላ አካል ነው። ሙሴ አልጻፈውም። ሲጀምር ሙሴ ጻፈው የሚል የትም ቦታ ላይ የለም።
አልጨረስንም እኮ። ከላይ አንተ እኮ ከላይ ወስዴ ነው እየጠየቅክ ያለው።
ባዩ ማን ነው? አሁን ያነበብከውን ጥቅስ ተናገሩ። ማን ነው
እንደዚህ ያለው? እያዳመጥከኝ ነው?
አዎ።
እያዳመጥከኝ ነው? የእግዚአብሔርም ቃል ወደ ሙሴ እንዲህ ሲል መጣ።
ባዩ ማን ነው?
ባዩ ጸሐፊም ራሱ ነው። ባዩ እግዚአብሔር ነው። የመጣውን ግን የሚጽፈው ሙሴ ነው።
እግዚአብሔር እንዲህ አልኩት አላለም። አዘጋ እግዚአብሔርን እንዲህ አልኩት ብሎ አልተናገረም። አንደኛ እሱ ነው። ሁለተኛ ሙሴ
ይኸው ላሳያ።
አዳምጠኛ። ሁለተኛ ሙሴ እግዚአብሔር እንዲህ አለኝ ብሎ አያውቅም፣ አያውቅም።
እስቲ መልሰው።
እግዚአብሔር እንዲህ አለኝ ብሎ አያውቅም። እዚህ ቦታ ላይ የለም፣ አላለም።
ሙሴ እኮ እንደ እግዚአብሔር እንደዚህ አለኝ አይልም እኮ፣ እንደ ሙሐመድ እኮ እንደዚህ አይልም። ቃሉ ነው የሚመጣው እንጂ እንደዚህ አለኝ እኮ ብል እኛ አናምንም።
ስለዚህ አላለም ማለት ነው።
ምን እግዚአብሔር?
ሙሴ እግዚአብሔር እንዲህ አለኝ ብሎ አንዲትም ቦታ አልተናገረም፣ አልጻፈም ማለት ነው።
ሙሴ እንደዚህ ብሎ እግዚአብሔር እንደዚህ አለኝ ብሎ ኧረ ይናገራል። ከሲና ተራራ ሲወጣም እግዚአብሔር ያለውን ተናግሯል። እኔ እየጠየቅኩ ያለሁት
ባዩ ማን ነው? ይሄን እየተረከ ያለው ማን ነው? ለሙሴ እንዲህ አለው የሚለን ማን ነው?
ለሙሴ እንደዚህ አድርግ የሚለው?
ለሙሴ እግዚአብሔር እንዲህ አለው የሚለው ማን ነው?
ለሙሴ እግዚአብሔር እንዲህ አለው የሚለው እዚህ የለም። አይ እንደዛ እኮ አይደለም የተጻፈው። የተጻፈም እኮ እንደዛ አይደለም።
ኦሪት ዘጸአት ምዕራፍ 1 ቁጥር 1 ምን ይላል? እግዚአብሔር ለሙሴ እንዲህ አለው ይላል አይደለ? ላንብብልህ፣ ላንብብልህ አይልም እያልክ ነው።
አንብብ አንብብ። ምኑን?
ይላል አይልም? ለሙሴ እንዲህ አለው ይላል አይደለ?
የት አንብብ።
ኦሪት ዘጸአት ምዕራፍ 7 ቁጥር 1፣ ቆይ ላሳየህ። ኦሪት ዘጸአት ምዕራፍ 7 ከቁጥር 1 ላይ። እሺ፣ እግዚአብሔር ሙሴን አለው ይላል።
ቀጥል።
እይ እኔ ለፈርዖን አምላክ አድርጌሃለሁ፣ ወንድምህንም አሮን ነቢይ አድርጌልሃለሁኝ አለው እያለ ባዩ ማን ነው?
እግዚአብሔር ሙሴን አለው።
አዎ፣ ባዩ ማን ነው? አለው እያለ የሚናገረው ማን ነው?
እግዚአብሔር ሙሴን አለው የምለው ለእኛ የተጻፈው ነው።
እኮ
የጻፈው እንዴት ባዩ እንዴት ትጠይቃለህ ታዲያ? ባዩ እግዚአብሔር እንዲህ አለው እያለ ባዩን እንዴት ትጠይቃለህ? ማንን ነው?
ከዛ በኋላ ያለውን እሺ እግዚአብሔር ነው ብለን ልንቀበል ነው፣ ችግር የለውም። ይሄን ግን እግዚአብሔር ለሙሴ እንዲህ አለው እያለ የሚተርከው ተራኪ ማን ነው? ጸሐፊው ማን ነው?
እግዚአብሔርም ሙሴን አለው ይላል እኮ፣ እንዲህ አለው ይላል።
ባዩ ማን ነው? እንዲህ አለው እያለ የሚነግረን የሚተርክልን ማን ነው? ሙሴ ለእግዚአብሔር፣ እግዚአብሔር ለሙሴ የተናገረውን የሚተርከው ማን ነው?
እግዚአብሔር ለሙሴ የተነገረውን የሚተርከው የሚጽፈው ጥቅሱን አመጣላለሁ እንጂ
ማነው እሱ?
እንዲህ ብለህ ጻፍ እያሉ ነው የጻፉት።
ይሄን ባዩ ማን ነው? ለሙሴ እንዲህ አለው እያለ እግዚአብሔር እንዲህ አለው እያለ የሚናገረው አካል ማን ነው?
እግዚአብሔር እንዲህ አለው እየተባለ እንዴት ባዩ ማንን ነው ባዩ ልል ነው የምትፈልገው? እግዚአብሔር እንዲህ አለ እየተባለ ባዩ ማን እንዲሆን ነው? አንተ ልጠይቅ፣ አንተ መልስ። እግዚአብሔር እንዲህ አለ እየተባለ ባዩ ማን ነው ልንል ነው ወይስ እግዚአብሔር ያለውን አይደለም ልንል ነው?
አይደለም። ይኸውልህ እግዚአብሔር ለሙሴ አለው ይለናል አይደለ? ይሄን የሚናገረው እግዚአብሔር ነው ወይንስ አይደለም? መልስ። እሱ
ተናጋሪ እግዚአብሔር ነው።
በጣም ጥሩ። ስለዚህ እግዚአብሔር ለሙሴ እንዲህ አለው የሚለው ራሱ እግዚአብሔር ነው ማለት ነው አይደለ?
እግዚአብሔር ለሙሴ እንደዚህ ያለው እግዚአብሔር ነው ማለት ነው። አስተሳሰብ እንደዛ ነው የጠየቀኝ ያለው ወይስ ለሙሴ ያለው ማን ነው ነው?
ወይ እግዚአብሔር ለሙሴ እንዲህ አለው የሚለው እግዚአብሔር ነው ወይንስ አይደለም?
እግዚአብሔር ለሙሴ እንዲህ ያለው የሚለው የሚጽፉ ሰዎች ናቸው።
ማን ናቸው እነዚያ ነው አሁን ጥያቄው። ጎበዝ ልጅ አሁን አግኝቶታል።
እኮ መጽሐፉን የጻፉት 1600 ዓመት እንደፈጀ ይናገራል። 40 ሰው መጽሐፉን እንደጻፉት እናምናለን።
ማን ናቸው?
በዚህ ማለት
እስኪ 40ዎቹ ቢያንስ አንዶቹን።
አምስቱን መጽሐፍ የጻፈው ሙሴ ነው።
ማስረጃ?
ማስረጃውን ጥቅሱን አልደረስኩበትም።
ጌታ ሰው በቃ እንለፍሽ። እሱ አሁን ሌላ ጥያቄ አለ። ግን ሙሴ ያን ሙሴ ነው አምስቱን የጻፋቸው ነው ያልከው፣ እርግጠኛ ነህ?
እርግጠኛ ነኝ፣ እንደዛ ነው። አምስት አሁን ለምሳሌ ያ መጽሐፍ እናንተ ጋር የለም።
ኧረ ችግር የለም፣ አልፈልግም፣ ችግር የለም። ምን ይላል መሰለህ ቦታ ላይ ኦሪት ዘዳግምን የጻፈው ማን ነው?
ኦሪት ዘዳግም፣ ኦሪት ዘፍጥረት፣ ኦሪት ዘጸአት።
ሙሴ ነው የጻፈው አይደል?
ጥቅሱም ወይም ደግሞ እንትኑም ባልደርስበትም ሙሴ ነው። የኦሪት መጽሐፍ የጻፈው ሙሴ ነው። ሙሴ እንደሆነ
በጣም ጥሩ። እሱ ከሆነ ሙሴ ከሆነ የጻፈው እዚህ ጋር ምን ይላል መሰለህ? ኦሪት ዘዳግም ምዕራፍ 34 ቁጥር 5 ሙሴ ነው የጻፈው ብሎናል። ልብ በሉ እንዳትረሳ። ምን ይላል? ሙሴ እየጻፈ ነው። የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ ይለናል። ሙሴ ስለ ሙሴ መሞት መቼ ነው የጻፈው? አ?
እሺ ንገረኝ፣ ንገረኝ፣ መጽሐፉን ንገረኝ።
ኦሪት ዘዳግም ምዕራፍ 34 ቁጥር 5።
እሺ፣ ኦሪት ዘዳግም
ምዕራፍ 34 ቁጥር 5።
ምዕራፍ 34 ቁጥር 5። ቆርጠም እኮ ልታሳይን ትችላለህ ብዬ ነው።
ኧረ አልቆርጥም። አብሽር ጌታ፣ እኛ ታማኝ ነን ሙስሊሞች ነን። የሌለን ቃል ያላሳየን እውነት እላለሁ እኔ ከራሴ
አንድ ነገር ላስረዳ።
አንዴ አንዴ፣ አሁን በተናገርከው ላይ አንድ ጥቅስ እናገር። እውነት እውነት እልሃለሁ እኔ ከራሴ አንዳች አልናገርም፣ እንዳነበብኩ እናገራለሁ፣ ንግግሬም ቅን ነው፣ በማስረጃ እንጂ ያለማስረጃ አልናገርምና።
አንድም እኮ ማስረጃ ልታመጣ አልቻልክም እኮ። አሁን የጠየቁት ጥያቄ አጠቃላይ ማስረጃ አላመጣልኝም።
በፈጣሪ ጌታ ሰው አሁን ምንድነው ይሄን ያሳየሁህ እኮ። አሁን ይሄ ቆርጠህ ልታመጣ ትችላለህ አልከኝ። አይደለም ብዬ በዚህ ጉዳይ ላይ እየነገርኩህ ነው ያለው።
ይሄ ጥቅስ እኮ ሙሴ አልጻፈም የሚል አይደለም።
አሁን አዳምጠኝ እሺ፣ ጥያቄውን መልስ። የሙሴን መሞት ሙሴን የጻፈው ወይንስ ማን ነው የጻፈው?
የሙሴ መሞት
አዎ፣ ምን ይላል? የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ ይላል። ይሄን ሙሴ ሞተ እያለ የሚጽፈው ሙሴ ነው።
እግዚአብሔርም እንዲህ ብለህ ጻፍ ሲል ከሰማይ ድምፅ እየሰሙ በእግዚአብሔር መንፈስ ተደግፎ የተጻፈው ጥቅሶች አሉ። ጥቅስ ማምጣት ይችላለሁ።
በፈጣሪ የሙሴን መሞት ሙሴ ነው ወይ የጻፈው ወይንስ ሌላ ሰው ነው?
ችግር የለውም። እግዚአብሔር ራሱን ያለ ምስክርነት አይተውም የሚለውን አልሰማምን?
ሙሴ መሞቱን ሙሴ ነው የጻፈው ወይንስ ሌላ ሰው ነው?
ሙሴ መሞቱን ሙሴ ነው የጻፈው ነው ጥያቄ።
አዎ፣ ሙሴ ሞተ፣ በዚህ ቦታ ተቀበረ እያለ ሁሉ ይነግረናል። ሙሴ ነው የት እንደሞተ ተቀበረ የሚነግረን።
ሙሴ ሞተ ተቀበረ የሚል ጥቅስ ልታመጣ ትችላለህ?
አዎ፣ በደንብ በጌታ ስም አነብልሃለሁ እና አላሳየም።
ያውኑን እናንብብ ውስጥ ያውኑን።
ዘመንህ ይባረክና እንደተቀበረ የት እንደተቀበረ ሁሉ አሳይሃለሁኝ። ያው የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ፣ በቤተ ፌጎር ፊት ለፊት በሞዓብ ምድር በሸለቆ ውስጥ ተቀበረ፣ እስከ ዛሬም ድረስ መቃብሩን ማንም አላወቀውም ይለናል። ሙሴ ስለ ሙሴ እየጻፈ ነው። መቼ እንደሞተ፣ የት እንደሞተ ሙሴ እየጻፈልን ነው። የት እንደተቀበረ ሙሴ ራሱ እየጻፈልን ነው። ማን ነው የሙሴን መሞት የጻፈው? የሙሴን መቀበር የጻፈው ማን ነው? ሙሴ ነው።
አትቸኩል፣ አትቸኩል። እዚሁ ጥያቄ ኦሪት ዘዳግም ምዕራፍ 34 ነው።
አዎ፣ ማን ነው የጻፈው ይሄንን ጥቅስ?
ጥሩ፣ ከአንድ ጀምረን አንድ ጀምሬ አንብብ።
ይሄን ጥቅስ ማን ነው የጻፈው? እባክህን መልስ ለመጨረሻ ጊዜ።
እኮ መጽሐፍ ቅዱስ የምተረከው እኮ የራሱ መጽሐፍ ቅዱስ ነው። እዛው ከቁጥር 1፣ ከ31 ቁጥር 1 ጀምሬ አንብብ፣ ምን እንደምል ከዛ ትረዳለህ።
ከየት ከየት?
እንደዛ ነው። 34 ቁጥር 1።
ከቁጥር 1 ጀምረን፣ ከዚህ ጀምረን ይሄን ሁሉ እናንብበው።
አዎ፣ ምን ችግር አለ? አምስት እኮ ነው። ምን ቀላል እኮ ነው።
እሺ። ጥሩ። ይሄን እየጻፈ ያለው አሁንም ሙሴ ነው ብለን ተስማምተናል አይደለ?
ምን መጽሐፉን? ኦሪቱን? ኦሪት መጽሐፍ እንደጻፈ በሊቃውንት እንደዛ ነው። ጥቅሱን ባልደርስበትም እንደዛ ብለን እናምናለን።
በጣም ጥሩ። በጣም ጥሩ። አሁን ሙሴ ይሄን መጽሐፍ ጽፎታል። ተመልከቱ ሙሴ ምን እንዳየ እንደሚጽፍ። ሙሴም ከሞዓብ ሜዳ በኢያሪኮ ፊት ለፊት ወዳለው ወደ ናባው ተራራ ወደ ፈረስ ራስ ወጣ ይለናል። ሙሴ ወደዚያ ሙሴ ወጣ እያለ ሙሴ ራሱ እየጻፈ ነው።
ቀጥል ቀጥል። አንተ አይ በመጀመሪያ ያልኩትን አልሰማህም? ያልኩትን ሰምተሃል አይደል? ታሪኩን ያስቀጠሉ እግዚአብሔር የራሱን ያለ ምስክር አይተውም ተብሏል እና እግዚአብሔርም ከሰማይ እየተናገረ በመንፈስ ቅዱስ ተረድቶ የጻፉ አሉ።
እኮ ይህን ሙሴ ነው የጻፈው ብለህናል እኮ የጌታ ሰው አይደለ?
የት ይሄንን? ኦሪት መጽሐፍ እንደዛ ነው የምናምነው።
በጣም ጥሩ።
አንተ እኮ እዚህ ጋር ማለት ነው ሙሴ አልጻፈም የሚል ጥቅስም አታገኝም። የአንተ ጥያቄ ሙሉ መጽሐፍ ስናነብ ነው። ይሄ አሁን የተጻፈበት በአውድ ነው የምንረዳው መጽሐፉን።
አትለፍልፍ አቡበክር። እዚህ ጋር ሙሴ ሞተ የሚለው ማን ነው? እሺ ባጭሩ ነገር።
ሙሴ መሞቱ ኦሪት ዘዳግም ከኦሪት ዘፍጥረት ይቀድማል አይቀድምም የምለው
አሁን ሙሴን መሞቱን ማን ነው የጻፈው? ሙሴ ነው ይሄን የጻፈው?
ሙሴ ነው ብያለሁ።
በጣም ጥሩ። ሙሴ ስለ ሙሴ መሞት የጻፈው ራሱ ሙሴ ነው። Okay፣ በጣም የት ነው የጻፈው? መቼ ነው የጻፈው ይሄንን መሞቱን?
እሱን ጥቅስ ስደርስበት አመጣለሁ ነው ጥያቄ። አይ የለህም ካልክ፣ ጥቅስ የለህም ካልክ ማለፍ እንችላለን።
በጣም ጥሩ። አሁን እዚህ ቦታ ላይ ሙሴ መሞቱን ማን የጻፈው? ሙቷል ከተባለ መሞቱን የሚተርክልን ቀብር ውስጥ ሆኖ ነው ወይ የጻፈልን ብለህ ተርካቸው። እሺ፣ ምክንያቱም መሞቱን ነው እዚህ ጋር እየዘገበልን ያለው፣ የት እንደተቀበረ ይነግረናል።
እኔ እንደዛ አላወራም፣ እንዳንተ አላወራም። የለኝ
ወሬ አይደለም ጥያቄ ነው። የጌታ ሰው ሙቷል ከተባለ ስለ መሞቱ የሚተርክልን የት ሆኖ ነው ብለህ ጠይቃቸው። እሺ።
እሱ እኮ ነው የሚገርመኝ። ይኸው እየነገርኩህ አይደል? ታሪኩን ያስቀጠሉ ሰዎች አሉ። እግዚአብሔር ራሱን ያለ ምስክርነት አይተውም።
ያ ነው። እሺ።
እንደዛ ብለን ነው
በጣም ጥሩ። እሺ።
ገባ።
እና ስለዚህ አሁን አንተ ለማንኛውም ማንን አንተ የምታመልከው? ስንት አምላክ ነው የምታመልከው?
አምላክ አንድ እኮ ነው መቼም ዘላለም አንድ አምላክ ነው ያለው።
እሺ፣ አብንም ወልድንም መንፈስ ቅዱስንም ታመልካቸዋለህ አይደለ? ሶስቱንም።
ሶስት የሚባል ነገር የለም።
አብ፣ ወልድ፣ መንፈስ ቅዱስ ሶስት አይደሉም?
ማን ነው የምደምረው? እግዚአብሔር መደመር መቀነስ ይቻላል?
እሺ፣
አራተኛ ክፍል መጽሐፍ እኮ አይደለም የምንማረው ወንድሜ።
አብ አምላክ ነው አይደለም?
አምላክ ነው።
ወልድ አምላክ ነው አይደለም?
አምላክ ማለት ፍቺው የሚመለክ ብለሃል።
በፈጣሪ፣ አብ አምላክ ነው አይደለም?
አምላክ ነው።
ወልድስ አምላክ ነው አይደለም?
አምላክ ነው።
መንፈስ ቅዱስ አምላክ ነው አይደለም?
እንደዛ ብለህ ልታሳምነኝ ነው። መንፈስ የእግዚአብሔር መንፈስ ነው። ይኸውልህ መንፈስ የእግዚአብሔር መንፈስ ነው። መንፈስ አምላክ ነው፣ ይመለካል፣ ወይም ደግሞ አምላክ ነው፣ የፈጠረ ነው የሚል ነገር አናገኝም። መንፈስ የእግዚአብሔር ነው፣ ኢየሱስም የእግዚአብሔር ነው። አንድ አምላክ ያ ነው የሚባለው እኛ ጋር እምነቱ እንደዛ ነው።
ኢየሱስ ክርስቶስ አንድ አምላክ ነው ያለው። ስለዚህ ኢየሱስ ክርስቶስ ማንን ለማን ነበር ሲያመልክ ሲሰግድ የነበረው?
ለአብ ነው፣ ለአባቱ።
ስለዚህ በኢየሱስ ክርስቶስ አምላክ ነው፣ አብም አምላክ ነው። አንዱ ለሌላው ይሰጋገዳሉ አይደለ? ይሰግዳሉ።
ልዩነት እኮ የለውም። በእሱና በአብ መካከል ልዩነት የሚባል በስጋና ሌላ የሚል ነገር ስለጠየቀኝ ነው።
ልዩነት
ሌላ ሌላ የሚል ነገር ስላልከኝ ነው እየመለስኩ።
አንዱ አምላክ ወልድ አብን ያመልከዋል አይደለ? ይሰግዳል። እሱ
አብን ይሰግዳል።
ለአብ ይሰግዳል አይደለ? ኢየሱስ ይጸልያል ወደ አብ።
ኢየሱስ፣ አዎ፣ ኢየሱስ የሰው ልጅም ነው የእግዚአብሔርም ልጅም ነው። አባቱን ያከብራል።
ስለዚህ ለእሱ ለአምላኩ ይገዛል አይደለ?
ይገዛል። አዎ።
የጌታ ሰው አምላክህ ለአምላኩ ይገዛል። ኢየሱስ ክርስቶስ አምላክህ ነው፣ አምላክ አለው፣ ለአምላኩ ይገዛል።
አምላክ ማለት ፍቺው እንደነገርኩ የሚመለክ ነገር ማለት ነው። ስልጣን ተሰጥቶታል ለኢየሱስ እንድናመልክ እንድንሰግድ። ለኢየሱስ መስገድ ማለት ለእግዚአብሔር መስገድ ነው። በኢየሱስ ማመን ማለት በአምላክ ማመን ማለት ነው። ይሄ አንተም ጥቅስም አለ አንብባል። በእኔ የሚያምን በላከው ማመን ነው ብሏል ኢየሱስ።
ማመን ማለት ነው ማለት ነው።
እምነት ማለት ነው ወይ ማመን ማለት?
በነቢያቱ ታምናለህ አታምንም?
በነቢያት ማለት እንዴ ምን አይነት እምነት?
አዎ፣
እግዚአብሔር የተላከው ማለት ነው ወይስ ምን አይነት እምነት ነው? አምላክ ነው ብዬ ነው ወይስ የሚያምነው ምን አይነት?
በኢየሱስስ ምንድን ነው ማመን የሚለው? አምላክ እንደሆነ ምን ነው መጽሐፍ ላይ?
በኢየሱስ ማመን ማለት እንደሞተ እንደተነሳ እናም ደግሞ
አምላክነት ነው እያወራሁኝ ያለሁት። በኢየሱስ አምላክነት እመኑ ይላል።
ኢየሱስ አምላክነቱ
እመኑ ይላል።
በኢየሱስ አምላክነት አይ የእግዚአብሔር ልጅ መሆኑን ይመኑ ይላል።
ይህ እኮ የእግዚአብሔር ልጅ መሆኑን አምላክነቱን እያልኩኝ ነው።
አዎ።
የቱ ጋር ነው እንደሱ የሚለው?
ምን በአምላክ ያመኑት ወይስ ይመኑ የሚል?
ኢየሱስ ክርስቶስ አምላክ እንደሆነ እመኑ የሚል ጥቅስ።
አይ ኢየሱስ ክርስቶስ አምላክ እንደሆነ በአዲስ ኪዳን ሐዋርያቶች ናቸው የመሰከሩት። እኛም ደግሞ እናምናለን እንጂ እኔ አምላክ ነኝ አይልም።
በጣም ጥሩ። ኢየሱስ ክርስቶስ አምላክ ነኝ ሳይላቸው ግን አምላክ ነው ብላችሁ ታምናላችሁ።
ኢየሱስ ክርስቶስ የተባረከ አምላክ ነው ብለን እናምናለን። እናም ደግሞ ኢየሱስን ስናምን የእሱ አምላክ አብም እንዳለ እናምናለን።
ስለዚህ አምላክ አምላክ አለው ማለት ነው። አጃይብ ነው ወላሂ።
እሱ እኮ ነው ትምህርቱ።
በጣም ይገርማል። የጌታ ሰው።
ይገርማል፣ ይገርማል።
ኢየሱስ ክርስቶስ በተሰቀለ ጊዜ መለኮቱ አብሮት ነበር አልነበረም?
መለኮት የሚሄድና የሚመጣ ነገር አይደለም።
ስለዚህ ኢየሱስ ክርስቶስ ሲሰቀል አብሮ መለኮቱም ተሰቅሏል ማለት ነው አይደለ?
እንደዛ የሚልም የለም። አምላክን ደግሞ መመርመርም አንችልም። አይመረመርም አምላክ።
ስለዚህ አልተሰቀለም ማለት ነው ኢየሱስ።
ተሰቅሏል።
ኢየሱስ ተሰቅሏል። በውስጡ መለኮት ነበር አልነበረም ሲሰቀል?
በሱ ላይ መለኮት ነበረ አልነበረ የሚል አልተጻፈም። ነበረ አልነበረም የሚል አልተጻፈም። በሱ ግን የመለኮቱ ሙላት እንዳለ እናምናለን። መለኮቱ ሞተ።
ስለዚህ ሲሰቀል አብሮ ነበር ማለት ነው።
ምነው መለኮቱ እሱ አልተጻፈም። አልተጻፈም።
ስለዚህ አምላክ የሌለበት ቦታ አለ ማለት ነው። በአንተ የተገደበ ነው።
አምላክ
በሁሉም ቦታ የለም አይደለ?
ሁሉም ቦታ አለ።
አለ። ክርስቶስም ሲሰቀል አብሮ ነበር ማለት ነው አምላክ
እኮ አልተጻፈም አለ እኮ መልሶ አልተጻፈም። ያልተጻፈም ደግሞ አናነብም።
ሁሉም ቦታ አለ ያልከው ታዲያ የቱ ጋር ተጽፎ ነው? ማስረጃ ስጠን እስኪ።
አምላክ ሁሉም ቦታ አለ
የሚለው የተጻፈ የቱ ጋር ነው?
የተጻፈውን አልደረስኩበትም እኔ።
ኧረ ሳትደርስበት ነው እንደምታምነው የጌታ ሰው። እሺ አምላክ በሁሉም ቦታ አለ ብለህ ታምናለህ?
አዎ በሁሉም ቦታ አለ ብዬ አምናለሁ።
የተጻፈ የቱ ጋር ነው ማስረጃ? የለም። እሺ ችግር የለውም እሱ።
ጥሩ ጥሩ። ትንሽ ማብራሪያ ልስጥ። የተጻፈው እኔ የለም ማለት አልችልም፣ ግን መጽሐፉን አልደረስኩበትም።
እሱ ከሆነ በቃ አለ ብለህ ካመንክ አምላክ አሁን በአንተ በኪስህ ውስጥ አለ የለም?
እዛ አንብቤ
አምላክ በኪስህ ውስጥ አለ የለም? አምላክ?
አምላክ በሰውነቱ ወይም እኛ መቅደሱ ስለሆነን በእኛ ይኖራል እንጂ በኪስ ውስጥ አይኖርም።
ስለዚህ የሌለበት ቦታ አለ። አምላክ ኪስ ውስጥ የለም ማለት ነው።
አይ እንደዚያ አንመረምርም እኛ እንደዛ አምላክን አንመረምርም።
መርምረህ እኮ በሁሉ ቦታ አለ ይገኛል አልከኝ እኮ አይደለ?
አምላክ ሁሉም ቦታ አለ።
ስለዚህ በኪስ ውስጥ አለ የለም? አምላክ በቀኝ
ኪስ ውስጥ እንደኛ አይደለም ወይ አምላክ ብር አይደለም ወይ የሆነ ነገር አይደለም። እሱ ቁም ነገረኛና ሕያው የሆነ ነገር ነው። በቁም ነገር ያለ ቦታ ላይ ወይም ደግሞ እኛም ለዋዛ ያዝንበት ቦታ አይደለም የሚቀመጠው፣ ግን ሁሉም ቦታ አምላክ አለ ብለን እናምናለን።
ቁም ነገረኛ ቦታ እንጂ የሚገኘው ቁም ነገረኛ ባልሆነ ቦታ ላይ አይገኝም። ለምሳሌ ኪስ ውስጥ አይገኝም ማለት ነው አይደለ?
ኪስ ውስጥ አይገኝማ።
ስለዚህ አምላክ የማይገኝበት ቦታ አለ ማለት ነው። ስለዚህ አምላክ በሁሉ ቦታ አለ የሚለው የክርስቲያኖች እምነት ውሃ በላው። ምክንያቱም ቁም ነገር ብቻ ነው የሚገኘው፣ ኪስ ውስጥ አይገኝም።
አይ፣ እንደዛ የሚል አልተጻፈም። ኪስ ውስጥም አይገኙም፣ ኪስ ውስጥ ይገኛሉ አላለም። እናንተ በስሜ የተሰበሰባችሁበት ሁለት ሶስት ሆናችሁ የተሰበሰባችሁበት በዛ ይገኛለሁ ነው ያለው።
ኪስ ውስጥ አይገኝም አልከኝ እኮ። በሁሉ ቦታ አለ አምላክ። አሁን ወደ ያ ጥያቄ በሁሉ ቦታ አለ።
ምን አምላክ? በሁሉ ቦታ አለ። ሁሉም ቦታ ላይ አምላክ አለ።
ሲኦል ውስጥ አለ የለም? ገሃነም ውስጥ አምላክ?
ጋነም የምለው በትንሹ የተጻፈው ጋኔም የምለው ቦታ የአጋንንት መሰቃያ ነው። እግዚአብሔር አጋንንት እንዲሰቃዩ ያዘጋጀበት ቦታ ነው። እግዚአብሔር ግን የእሱ
ቦታ ላይ አምላክ አይኖርም ማለት ነው አይደለ?
አልተጻፈም።
እኮ። ስለዚህ አምላክ በሁሉ ቦታ አለ እያልከን እኮ ነው።
እኮ እኔ እንደዛ ነው የሚያምነው። እየገባ ነው።
እንደዛ ከሆነ ቦታ ካልክ ሁሉን ቦታ ያጠቃለለ መሆን ነው አይደለ? ስለዚህ ከዛ ሁሉ ቦታ አለ ይልና ምን ያደርጋል? የሆነ የማይሆን ቦታ ስንጠይቀው አይ እዚህ ቦታ እንኳ የለም ይለናል። ማስረጃ ስለው ጊዜ በዚያ ቦታ ላይ ደግሞ አይ ይሄ አልተጻፈም እንደዛ
እኮ እንደዛ ነው። እኔ እምነቴ እንደዛ ነው።
ስለዚህ አምላክ ግን
ያልተጻፈውን ደግሞ አምላክ እዛ ጋር አለ የሚባለው ነገር አምላክ በሰማይ የሚኖር ነው። ይህን እናውቃለን። ይሄ በሰማይ ያለው አምላክ ግን ሁሉም ቦታ ያለ ነው።
እሺ፣ አምላክ
ይሄ ነው የአምላክ የተተረከልን። ከዚህ ውጪ ስለ አምላክ ልንነግረው ልንመረምሮ አንችልም። አምላክን አትፈታተኑ፣ አትመራመሩ ተብሏል።
ላይ የጥያቄ ምልክቶች ያለው ልጅ ሰላም፣ ከላይ ያለው ልጅ ይሰማል?
ይሰማል። ሙስሊም ነኝ። እሱ ጋር ጨርስና ጥያቄ አለኝ።
እሺ አየሽ። እሺ ለዛሬ እንዳይደክምህ ውሃ እየጠጣህ እሺ፣ ከይቅርታ ጋር ኤልያስ አደከመህ። እሺ ይቅርታ።
ችግር የለው፣ ችግር የለው። መንፈስ ያበረታናል። እኛ ከመንፈስ ጋር ነን።
እሺ ሌላ ጊዜ ደግሞ ትጠይቃለህ። አብሽር። እሺ ከላይ ጥያቄ ያላችሁ ልጆች ሰላም ጓል።
ሁሱ።
አዎ፣ እኔ ለኤልያስ ነው ጥያቄ ያለኝ፣ አጭር ጥያቄ።
ሰላም አለይኩም ሁሱ።
ጠይቅሽ።
ኤልያስ ግን አምላክ ማለት የሚያቃጥል እሳት ነው ስትል ሰማሁ ልበል?
አዎ።
ታዲያ እኛ ሰዎች የሚያቃጥል እሳት እንወዳለን እንዴ? እኔ አልወድም የሚያቃጥል እሳት።
እውነት ነው።
ቀጥይ ቀጥይ።
የሚያቃጥል እሳት ከሆነ እንዴት ነው የሰው ልጅ የሚያቃጥል እሳት የሚወደው ነው ጥያቄ።
ጥሩ፣ አመሰግናለሁ እህታችን። እግዚአብሔር የሚያቃጥል እሳት ስንል መለኮቱ እሱን በስጋ ዓይን ማየት አንችልም። ለዛ ነው ኢየሱስ እግዚአብሔርም ደግሞ ሙሴን እንዲህ አለው፣ እኔን ያየ በሕይወት አይኖርም። አንተ ወደ ተራራ ስትወጣ ከአንተ ጋር ምንም አይነት ነፍስ ወይም ደግሞ እንጨት ያለበት ቦታም አትውጣ፣ ብቻዬን ውጣ፣ እኔ በአለት ይወጣለው ነው ያለው። ለዛ ወደ አዲስ ኪዳናችን ስንወጣ እግዚአብሔር ማየት ስለማይቻል እኔን ያየ አብን አይቷል ብሎ የዘጋ። የሚያቃጥል ማለት በስጋ ዓይን ማየት አንችልም፣ መለኮት ነው እሱ። ስለዚህ ኢየሱስ እሱን ተረከው፣ አሳየን። እኔን ያየ ራሱን እግዚአብሔር በልጁ ተገለጠና እሱን ያየ እኔን አይቷል ያለን በዚህ ነው። በዚህ እንድትረጂ ነው እንጂ የሚያቃጥል ስልሽ በስጋ ዓይን በኃጢአት ዓይን ማየት አይቻልም። እግዚአብሔር ቅዱስ ስለሆነ ማለት ነው። ይህን ነው።
አይደለም ትርጉም የሰጠው አንተ ራስህ ነው ወይስ የሚያቃጥል እሳት ማለት የሚያቃጥል እሳት ነው? ሌላ ምንም ትርጉም የለውም።
ይህን ትርጉም ከየት ነው ያገኘኸው እያለችህ ነው። ትርጉሙን አሁን ማስረጃ ጎበዝ ልጅ የቱ ጋር ነው ማስረጃ? ማስረጃ።
እሺ ማስረጃን እንዲያመጣልህ እስከዛ ከሌላ ሰው ጋር አውራ።
Okay ጥሩ። እንደዛ ሉቃስ ደግሞ ቅድም ሁሱ ስታስረዳው ሉቃስ መጽሐፍ ቅዱስ ውስጥ የለም ምናምን አልክ። ሉቃስ ከሌለ ራሱ ነው ሉቃስ የገባው መጽሐፍ ቅዱስ ውስጥ ማለት ነው።
በራሱ ዘው ብሎ ገባ። አሜን ነው ብለው ክርስቲያኖች ተቀበሉት።
ማነው? ይቅርታ ይቅርታ፣ እህታችን ማነው ሉቃስ የለም ያለው?
አንድ መረጃ።
ስለ እሳቱ መልስልኝ፣ ስለ ሉቃስ ቆይና።
የጌታ እሱ እሺ። ሉቃስ በራሱ ነው ዘው ብሎ የገባው መጽሐፍ ቅዱስ ጽፎ ያስቀመጠው። መጽሐፍ ክርስቲያኖችም አሜን ብለው ተቀብለውታል። ክርስቶስ አንዲትም ቦታ ላይ ሉቃስን ከ12ቱ ደቀ መዛሙርት ጋር አልመረጠውም። በራሱ መጣ ጽፎ ክርስቲያኖች አሜን ነው የጌታ ሰው መጽሐፍ ቅዱስ ነው ብለው ተቀብለውታል። በጣም ጥሩ ጥያቄ ነው ጓል የጠየቀችው። እሺ።
አይ የእሷን ጥያቄ እንኳን ዛሬ የሚመልስላት አይመስለኝም። ግን ምናልባት እዚህ ላላችሁ ክርስቲያኖችም እንድታስተውሉ የሆነ ዘንዳ ኤልያስ አንድ ጥያቄ ልጠይቅህ። ኢየሱስ በማን ስም ነበር ስራ ሲሰራ የነበረው ወይም ታምራትን ሲያደርግ የነበረው በማን ስም ነበር?
እሺ ወንድማችን፣ ኢየሱስ በማን ስም ነበረ ታምራቶችን የሚያደርግ የነበረው ላልከኝ ጥያቄ፣ ኢየሱስ በማንም ስም የሚል ነገር ሳይሆን እሱ በራሱ ሁን ሲል ይሆናል። ስልጣኑ ግን በሰማይና በምድር የሰጠው እግዚአብሔር ነው።
አይ ኢየሱስ በማንም ስም ስራ አልሰራም።
በኢየሱስ ስም ውጣ ወይም ደግሞ በኢየሱስ ስም ተነስ እና ተመላለስ የሚል ነገር አይደለም። ኢየሱስ ራሱ የእግዚአብሔር ቃል ስለሆነ እንደዚህ ስም ሳይሆን ጥያቄን አስተካክለ ከሆነ በአብ መጥቻለሁ።
ጥያቄን አላስተካክለውም። ኢየሱስ ስራ ሲሰራ በማን ስም ነው የሰራው?
በማን ስም?
እ?
ጥያቄ
አቤት።
ጥያቄ በማን ስም ነው ሲያደርግ የነበረው ወይስ በማን ስልጣን ነው ነው የምትለው?
አይደለም። በማን ስም ነበር ኢየሱስ ስራን ሲሰራ የነበረው?
እሺ ጥሩ። ስም ለምለው ነገር በራሱ ስም ነው። ቀጥሎ ደግሞ ስልጣን እንኳን በእግዚአብሔር ስም ነው።
ተሳስተሃል። ተሳስተሃል፣ ተሳስተሃል። ዮሐንስ ወንጌል ምዕራፍ 10 ቁጥር 25 ላይ ኢየሱስም መለሰላቸው እንዲህ ሲል አለ፣ ነገርኳችሁ አታምኑም። እኔ በአባቴ ስም የማደርገው ስራ ይህ ስለ እኔ ይመሰክራል አለ።
እኮ እሱን እኮ ነው እያልኩ ያለሁት እኔ በማን ስልጣን።
እና የአባቱ ስም የኢየሱስ ስም ነው።
የኢየሱስም አባት ስም የለውም ወንድሜ፣ አባት ስም አይኖረውም። በማ ስም በማ ስልጣን ይሄ ለይተህ ይወቅ።
እንዴ?
በመጀመሪያ እኔ እያልኩ ያለው በማ ስም በኢየሱስ ስም ውጣ አላለም። በኢየሱስ ስም ተነስ ወይም በእከሌ ስም አይልም። በስሙ እኛ ጋር እንትን እናውጣለን። እሱ ግን ይሆን ሁን ሲል ይሆናል እንጂ ስም አይጠቀምም።
እኔ ጠየቅኩህ ኢየሱስ በማን ስም ነው የሰራው አልኩ። በማንም ስም አልሰራም አልክ አይደለ? እኔ ደግሞ በአባቱ ስም እንደሰራ አሳየሁክ።
እሺ ዮሐንስ ወንጌል ስንት ነው አልከኝ?
በአባቱ ስም 10:25።
10 25።
10 25።
ዮሐንስ ወንጌል 10:25። ቆይ የገባው ነው ወንድሜ። 10:25 ነው ያልከኝ? እሺ እናንብበው።
ደጋገምከው። አዎ።
ከ23 ጀምረን እናንብበው ወይ ከ22 መልሱ እንድመቸን ማለት ነው።
ከፈለግከው ጀምር።
በኢየሩሳሌምም የመቅደስ መታደስ በዓል ሆነ፣ ክረምትም ነበረ። ኢየሱስም በመቅደስ በሰሎሞን ደጅ መመላለሻ ይመላለስ ነበር። አይሁድም እርሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንህ ገልጠህ ንገረን አሉት። ኢየሱስም መለሰላቸው እንዲህ ሲል ነገራቸው፣ አታምኑምም? እኔ በአባቴ ስም ማደርገው ስራ ይህ ስለ እኔ ይመሰክራል ይላል።
Okay።
ሰምተሃል? ጥያቄው
ስለዚህ በማን ስም ነው ሲሰራ የነበረው?
አዎ፣ ይሄ ለተጠየቁ አይሁዶች ለጠየቁት መልስ ወይም ደግሞ እዛ ጋር የነበሩ ሰዎች
በማን ስም ነው? አይሁድ ይሁን ኢትዮጵያ ይሁን ማንም ይሁን ቻይና ይሁን እኔ አይመለከተኝም። በማን ስም ነበር ሲሰራ የነበረው?
እዚህ እንዳልከው ልመልስልህ፣ እዚህ እንደተጻፈው በአባቱ ስም ካለ አባቱ ስሙ ማን ነው ነው የእኔ ጥያቄ። አንተ ልጠይቅ።
አልፈልግም። Okay፣ አይደለም፣ አይደለም። አንተ ቅድም በማንም ስም አይደለም በራሱ ስም ነው።
እኮ አንተ ልጠይቅህ። ማ እሱ
ስራ ሲሰራ በማን ስም ነው የሰራ? አሁን ሀሳብ ልትቀይር ነው። አየህ፣ ስራ ሲሰራ በማን ስም ነበር ሲሰራ የነበረው?
በአባት ስም። እሺ፣ በአባት ስም ልበልህ። እዚህ እንደተጻፈው እኮ እሱን እኮ ነው የምለው።
የአባቱ ስም ኢየሱስ ነው።
አምጣ ጥቅሱን። የአባቱ ስም ኢየሱስ ነው የሚል አምጣ።
ጥያቄ እኮ ነው እየጠየቅኩ ያለሁት። ጥያቄ ስጠይቅ መልስ ያልኩት መስሎኝ።
እኮ አይደለም። አባ አዎ፣ ጥሩ ላስረዳ እኮ ነው። ሲስቲ አባቱ ስም ማለት ስልጣን ማለት ነው። በአባቱ ስልጣን ማለት ነው።
እንደዛ ነው። እዚህ ጋር በአባቴ
በአባት ነው ስም ነው የሚለው፣ በአባቴ ስም ነው የሚለው።
የሰጠኝ። እሺ፣ ከ25 ጀምሮ ነው አይደል? አሁን 25 ላይ የቆም ነው አይደል?
ትንሽ ቆይ፣ አይዞህ፣ ችግር ቆይ፣ እንደውም ትንሽ እዛው እንትን ከፍ ላድርግልህ፣ ችግር የለም።
እሺ።
ዮሐንስ እዛው ላይ እሺ።
እሺ።
አይ ቆይ አንዴ፣ እሺ፣ እዚሁ ላይ ላምጣልህና ዮሐንስ 14:10 ላይ እኔ በአብ እንዳለሁ አብም በእኔ እንዳለ አታምኑምን? እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል አለ። በኢየሱስ አድሮ ስራ የሚሰራው ማን ነው?
አብ ነው።
እናመሰግናለን። አመሰግናለሁ። ጨርሰናል።
እሺ፣ ለምን ነበር የጠየከኝ?
ለሌላ ጊዜ መጽሐፍ ቅዱስ አንብብ። እሺ።
እኔ
እሺ ዜድ
እኔ ትላለህ እንዴ? አዎ አንተን ነው። መጽሐፍ ቅዱስ አንብብ።
እሺ፣ ለምንድን ነው የጠየከኝ?
እሺ፣ እንዴት ዋላችሁ? ሰላም ለእናንተ።
ጨረስን። ፍርዱን ለታዳሚ ችግር የለውም። Message ን ማስተላለፍ ያለብንን አስተላልፈናል። አብሽር፣ ችግር የለውም።
ሰላም ነው ዜድ፣ እንዴት ነህ?
እሺ።
አለው ደህና። ሰላም ለእናንተ።
አለ። እሺ፣ ከየትኛው ቤተ እምነት ናቸው?
እኔ የወንጌል አማኝ ነኝ።
እሺ፣ ኢየሱስ ክርስቶስ አምላክ ነው ብለህ ታምናለህ?
አዎ፣ አምላክ ነው።
እሺ፣ ለአምላክህ ለኢየሱስ ክርስቶስ አምላክ አለው የለውም?
አዎ፣ መለየት አለብህ። አሁን እኔ የሁለት ባህሪ አማኝ ስለሆንኩኝ በዛ frame ውስጥ ነው የምመልስልህ መልስ ማለት ነው።
እሺ፣ ኢየሱስ ክርስቶስ አምላክ አለው?
አዎ፣ በስጋው አምላኬ ብሎ የጠራው አምላክ አለው።
Okay፣ አምላኬ ብሎ የሚጠራው በስጋው ነው ማለት ነው።
አዎ፣ በስጋው ይኸውልህ፣ በያዘው ስጋ አምላክ ብሎ የጠራው አምላክ አለው።
ስለዚህ ክርስቶስ
ሰው ፍጹም ሰው ፍጹም ሰው ፍጹም አምላክ ሰማኝ ፍጹም ሰው ፍጹም አምላክ
አምላኬ ብሎ የሚጠራው በስጋው ነው ማለት ነው። አምላኬ ብሎ የሚጠራው በስጋው ነው።
አዎ፣ ፍጹም ሰው ፍጹም አምላክ።
አምላኬ ብሎ እሺ፣ አዳምጠን። ኢየሱስ ክርስቶስ አምላኬ ብሎ የሚጠራው በስጋው ነው።
አዎ አለ።
ፍጹም ሰው ፍጹም አምላክ ነኝ ብሎ እሱ ተናግሯል።
አዎ፣ መጽሐፉ ይነግረናል። ፍጹም ሰውነቱን ፍጹም አምላክ።
ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነኝ ብሏል።
አዎ፣ ፍጹም ሰው ፍጹም አምላክ መሆኑን መጽሐፍ ቅዱስ ይናገራል።
ጥያቄን እያዳመጥከኝ ነው። ኢየሱስ ክርስቶስ እኔ ሰው ነኝ ብሏል። እሺ።
አዎ፣ የሰው ልጅ ብሎ ራሱን ጠርቷል።
ኢየሱስ ክርስቶስ እኔ ሰው ነኝ ብሏል።
የሰው ልጅ ብሎ ራሱን ጠርቷል። አይሰማም እንደ የምመልሰው መልስ?
የምጠይቅህ ሌላ የምታወራው ሌላ ስለሆነ ነው እየደገምኩት ያለው።
አይ ምንም ራሱን የሰው ልጅ ብሎ ጠርቷል ወይ አልክ። ማለት የሰው ልጅ ነኝ ወይ ብሏል አልክ። የሰው ልጅ ብሎ ራሱን ጠርቷል ካልኩ ሰው ነው ማለት ነው። ምን አልክ?
የሰው ልጅ ነኝ ብሏል ወይ አላልኩህም። ኢየሱስ ሰው ነኝ ብሎ ተናግሯል አልተናገረም?
የሰው ልጅ ነኝ ብሎ ጠርቷል አልኩ እኮ፣ ይኸው እየነገርኩ ነው። የሰው ልጅ ብሎ ከጠራ ራሱን ሰውነቱን አመላካች ነው።
በጣም ጥሩ። እሺ፣ ሰው ነኝ ብሎ ከተናገረ እኔ አምላክ ነኝ ብሎ ተናግሯል።
ያ አባቴ ብሎ ደግሞ የእሱን አባትነቱን ተናግሯል።
አባቴ ብሏል ብዬ ስጠይቅህ አባቴ ብሏል ትለኛለህ። እኔ አምላክ ነኝ ብሏል ወይ?
አምላክ ነኝ አምላክነት ይኸውልህ፣ አምላክነት እኔ አምላክ ነኝ ብሎ ስለተናገረ የሚመጣ የሚሆን ነገር ብቻ ሳይሆን ኢየሱስ ክርስቶስ በምድር ላይ እኮ ይሰማኛል ከጠየቅ
ኢየሱስ ክርስቶስ እኔ አምላክ ነኝ ብሏል ወይ? ብሏል ብለኝና ብሏል።
አዎ፣ አዎ፣ አምላክ ነኝ ብሏል። አዎ።
የቱ ጋር ነው ያለው?
አምላክ መሆኑን የሚያሳይ ነገር ካሳየው ካደረጋቸው ነገሮች ከተናገራቸው ንግግሮች ታምናለህ?
ወደ ድርጊቱ እመጣለሁኝ። ብሏል ወይ ነው በቃል ደረጃ።
አዎ፣ እሱም የተናገራቸውን ነገሮች አሳያለሁ። የአምላክነት መገለጫ የሆኑትን።
ኢየሱስ ክርስቶስ እኔ አምላክ ነኝ ብሏል። ልክ እኔ ሰው ነኝ እንዳለው።
አዎ ብሏል እያልኩ እኮ ነው፣ ላሳየህ እያልኩ ነው።
የቱ ጋር ነው አምላክ ነኝ ያለው? ሌላው ችግር የለውም። እኔ መጽሐፍ ቅዱስ ይሻላል።
Okay። ስለዚህ የተናገራቸውን ነገሮች ከነገርኩ ታምናለህ ማለት ነው አይደል?
ኢየሱስ ክርስቶስ እኔ አምላክ ነኝ ብሏል።
Okay፣ ልንገርህ አይደል? ላውጣልህ መጽሐፍ እንትኑ ክፍሎቹን።
ኢየሱስ ክርስቶስ እኔ አምላክ ነኝ ብሏል።
እኮ ትቀበላለህ ወይ አልኩህ እኮ፣ ትቀበላለህ? አሁን ክፍሎቹን ስሰጥህ ታምናቸዋለህ?
ያልኩትን ሰምተኸኛል። ድገመውና እሱን ቃል አሳየኝ። ምንድን ነው ያልኩት?
አምላክ ነኝ ብሏል ወይ?
አዎ፣ የቱ ጋር ይገኛል ብሏል እንደሱ?
አዎ፣ ለምሳሌ ያለበትን ቦታ ላሳየህ ነው።
ንገረኝ፣ ችግር የለም።
ለምሳሌ ዮሐንስ ወንጌል ምዕራፍ 20 ላይ
ዮሐንስ ወንጌል ምዕራፍ 20።
ቶማስ አሳየኝ ባለው ጊዜ
ምንድን ነው ያለው? አምላክህን አሳየኝ ነው ያለው።
በሰገደለት ጊዜ
ኢየሱስ ክርስቶስ
ካለ በኋላ አምላኬ ሲለው ኢየሱስ ክርስቶስ ልክ አይደለህም አላለውም።
አዳምጠኝ አንዴ። ኢየሱስ ክርስቶስ እኔ አምላክ ነኝ ብሏል ወይ ነው ጥያቄ።
አዎ እኮ ለምሳሌ አንተ ሙስሊም ነህ፣ ክርስቲያን ነኝ ብልህ አንተ ክርስቲያን ነህ?
በሌላ logic አትንገረኝ። እኔ አምላክ ነኝ ብሎ
ቆይ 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 ወንድሜ፣ አሁን አንተ ሁሱ አይደለ? ሁሱ ክርስቲያን ነኝ ብልህ፣ ክርስቲያን ነህ ብልህ ዝም ብለህ ታልፈኛለህ?
አዳምጠኝ። ኢየሱስ ክርስቶስ
ታልፈኛለህ ወይ? ይህን ብቻ መልስልኝ። ታልፈኛለህ? ክርስቲያን ነኝ ብልህ፣ ክርስቲያን ነህ ብልህ።
Okay፣ አንተ ክርስቲያን ነህ ወይ ብትለኝ ነው።
አዎ፣ አንተ ክርስቲያን ነህ ብልህ ዝም ብለህ ታልፋለህ?
አላልፍህም። አሁን በመጣኸው
ምን ትላለህ? ምን ትላለህ?
አላልፍህም። እነግርሃለሁ፣ ክርስቲያን አይደለሁም እልሃለሁ። ልብ በል፣ ቆይ አንዴ እንዳጨርስ። አንተ ክርስቲያን ወይ ቢለኝ፣ ልብ በሉ። አንተ ልድገመው፣ አንተ ክርስቲያን ነህ ወይ ቢለኝ አይ እኔ ክርስቲያን አይደለሁም ሙስሊም ነኝ እልሃለሁ። በዚሁ አንጻር ኢየሱስ ቆይ አንተ አምላክ ነህ ብሎታል ወይ ቶማስ? በጣም ጥሩ፣ ያው ብሎታል።
አንተ ይኸውልህ ሰገደለትና አምላኬ ጌታዬ ብሎ ሲለው አምላኬ ጌታዬ ብሎ ሲለው
አዳምጠኛ አሁን። አዳምጠኝ። አንተ አምላኬ ነህ ብሎታል ወይ ነው ጥያቄ።
አንተ አምላኬ ነህ ብሎታል። አምላኬ ጌታዬ አለው። ያ
ልብ በሉ። አንተ አምላኬ ነህ ብሎታል።
አምላኬ ጌታዬም አለው።
አንተ ግን አላለውም።
ከእርሱ ጋር እያወራ እኔ አሁን ከአንተ ጋር እያወራው ነው። አንተ ልልህ አሁን በየእንትኔ ውስጥ ይኸውልህ በየ conversation ውስጥ
መልስና ከዚያ በኋላ
ቆይ በየ conversation እናንብበው፣ ክፍሉን እናንብበው።
አውቀዋለሁኝ። አዲስ አይደለም ለእኛ፣ እዚህ ሁሉ እናየዋለን። አንተ አምላኬ ነህ ብሎታል ወይ ነው ጥያቄ።
ቆይ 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 ቆይ፣ እንደዚህ አለ፣ ላውጣልህ፣ እያወጣሁት ቆይ ቆይ፣ አይ እንደዚህ አድርገንማ ይኸውልህ የማይሆን ነገር ከኔ ጋር ይኸውልህ
መልስና ማስረጃ ስጠይቀህ ከኔ ጋር ማውራት አትፈልግም?
ቆያ ዝም ብለኸኝማ አታልፍም።
ማስረጃ ቆይ አንድ አዳምጥ። መጀመሪያ ማስረጃ ስጠይቀህ ጊዜ ትሰጠኛለህ። አንተ አምላኬ ነህ ብሎታል ወይ?
ያለ ማስረጃ አላወራም። ላነበው ነው ምን እንደሚል።
የጠየኩህን መልስ። አንተ አምላኬ ነህ ብሎታል ወይ?
ያለ ማስረጃ አላወራም። ላወጣልህ ነው ማስረጃ እንዲወጣ
ምንም ማድረግ አይቻልም። አያቸው፣ የሚጠየቀው ሌላ፣ የሚያወራው ሌላ። እኔ ማስረጃ ለውጣና ለአንብብ ይለኝ። መቼ ጠየቅኩህ? ማስረጃ ስጠይቅህ ጊዜ ትሰጠኛለህ። በራሱ ባመጣው logic ኢየሱስ ክርስቶስ እኔ አምላክ ነኝ እንዳላለ ያውቃል። ግን ሌሎች ብለውታል ይለን ነው። ችግር የለውም። ወደዛ ሊሄድለት ፈለግኩኝ። አንተ ክርስቲያን ነህ ብትባለ ነኝ ብለህ ዝም ብለህ ታልፋለህ አለኝ። አላልፍም። አንተ የሚለውን አስምርበት አልኩት ከመጀመሪያው ማለት ነው። አንተ ክርስቲያን ነህ ወይ ብትለኝ እኔ ዝም አልልህም። አይ እኔ አይደለሁም ሙስሊም ነኝ እልሃለሁ። በዚያው logic አሁንም አንተ አምላክ ነህ ብሎታል ወይ ቶማስ? ወፍ አላለውም። እንደዚህ አንተ አምላክ ነህ በፍጹም አላለውም ቶማስ። ገብቷችኋል አይደል? እሺ፣ መደማመጥ የሚባል ነገር ልመዱ። መደማመጥ የሚባል ነገር ልመዱ። የተነጋገርነው ነገር መስፈርት ትይዝና ቀጥታ ወደ ጥቅሱ ትሄዳለህ። አንተ ይህን ነገር ለምጠይቅህ መልስ እንደሌለ ስለሚያውቀው እዚያ ገብቶ ሊፈላሰፍ ነው። እንደዛ አያስኬድም። እንደዚህ እሺ፣ መግባት የሚፈልግ ክርስቲያን ካለ አስገባቸው። ጓል ጥያቄ አለሽ?
አዎ፣ ግን ምንድን ነው የሚለው እዛ ጽሁፍ ላይ? አምላክ አይደለም ኢየሱስ ክርስቶስ?
አምላክ አለው እንጂ ኢየሱስ ክርስቶስ።
አይደለም፣ አምላክማ አለው። አዎ፣ ይሄ አባቴ ብሎ የሚጸልይለት የእሱ አምላክ ነው። ግን በቃ አምላክ አይደለም። Okay።
አምላክ ካለው አምላክ ሊሆን አይችልም። አምላክ ያለው አምላክ የለም። ያጀማ ኢየሱስ እኔ አምላክ አለኝ ካለ በቃ ፍቱኝ እያለ ነው መልእክት እኮ። እኔ አምላክ አለኝ፣ እሱን እንደገና አምላክ አድርጎ መያዝ የእርሱ ተቃዋሚ መሆን ነው።
ስለዚህ መጽሐፍ ቅዱስ ውስጥ ምንም የለም እኔ አምላክ ነኝ የሚል ጽሑፍ ኢየሱስ አላለም።
አምላክ እንዳለው ነው ያስተማረው እሱ።
Okay።
Crazy.
ይህንንም ካላመንሽ ይስሐቅ ይነግርሻል። አሁን የገባው ይስሐቅ ሰላም ነው?
ሰላም፣ እግዚአብሔር ይመስገን። እንዴት ነው?
እንዴት ነህ?
አለን።
እሺ፣ ጥያቄ አለ?
አለን ነበረ።
እሺ፣ ጥያቄ ምንድን ነው?
አንደኛ ቁርአን ላይ መጀመሪያ
ይቅርታ እሱ ድምፁም ስለማይሰማ አንዴ እንጨርስ። እኔ እናንተ ሳታስወጣኝ በትልቅነት እናውራ ከይቅርታ ጋር።
እኮ በትልቅነት እንድታወራ መጀመሪያ ያስቀመጥነውን መስፈርት አዳምጥ። እሺ፣ አንተ ክርስቲያን ነህ ወይ ብትባል ምን ትላለህ? ዝም ትላለህ ወይ ብለህ ጠይቀኸኛል አልጠየከኝም?
አዎ ብያለሁ።
በጣም ጥሩ። እኔ ደግሞ አይ ክርስቲያን አይደለሁም ሙስሊም ነኝ ብዬ አርሜ እሄዳለሁኝ አልኩኝ አይደለ?
Yes.
በጣም ጥሩ። ቶማስ አንተ አምላኬ ነህ ብሎታል ኢየሱስን ወይንስ አላለው?
አዎ እኮ ጣትህን ወደዚህ አምጣና ያለው ኢየሱስ ባለው መሰረት እኮ ልነግርህ ነው። ለምን እንትን ትላለህ? አንድ ጊዜ ለምን
ጠይቀን ብሎታል ከሆነ ብሎታል በለኝና ወደ ጥቅሱ እንድንሄድ ነው። ወሬ
አዎ እኮ እየነገርኩህ እኮ ነው። ይኸውልህ conversation ስለሆነ ያደረጉት conversation ነው። ያደረጉት እኮ conversation ነው።
ለምን አታዳምጥም? እንደ ትልቅ ሰው እናውራ ብለኸኝ ተስማማሁኝ እኮ።
እሺ።
አንተ ክርስቲያን ነህ ወይ ብባል አልኩኝ። አይ ዝም አልልም። አይ እኔ ክርስቲያን አይደለሁም ሙስሊም ነኝ እላለሁ አልኩ። አንተ አምላኬ ነህ ብሎታል ወይ ቶማስ? ብሎታል ወይንም አላለውም በል። ከዛ ወደ ጥቅሱ እንሄዳለን። ጥቅሱ ይገላግላል።
አዎ አለው እኮ ነው የምልህ።
አንተ አምላኬ ነህ ብሎታል።
አለው እኮ ነው የምልህ። ቶማስም ጌታዬ አምላኬ አለው ይላል።
አልጠየቅኩም። እሱን ስጠይቅህ ትመልስልኛለህ። አንተ አምላኬ ነህ ብሎታል ወይ?
ጌታዬ አምላኬ ብሎታል። አዎ ያ ማለት እሱ አለው እሱን።
ያልጠየቅኩህን እያወራህ ነው። አንተ አምላኬ ነህ ብሎታል ወይ? አንተ ጌታዬ ነህ ብሎታል ወይ?
አዎ አምላኬ ጌታዬ አለው። ኢየሱስም መልስ ሰጠው ለዛ።
አልጠየቅኩም። ሰውዬ ጤነኛ አይደል? ለ50ኛ ጊዜ ልጠይቅህ። አንተ አዳምጥ። አንተ አምላኬ ነህ ብሎታል ወይ?
አንተ ሳይል ግን ጌታዬ አምላኬ አለው።
አመሰግናለሁ።
ኦ አንተ ሳይል ጌታዬ አምላኬ አለው።
እያመላከተ አይደለም። ስለዚህ አንተ ቢል ኖሮ ችግር የለውም። እሺ
Okay ቆያ ቆያ ቆያ፣ መልሳ ጥያቄያቸው ግን ምን ነበር? መጀመሪያ conversation እያደረጉ ነው አይደል?
መጀመሪያ እያወሩ ያለው ሲጀምር ስለ መለኮት ጉዳይ አይደለም።
እሺ፣ ቆይ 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 ቆይ፣ በጣም ጥሩ። በጌታ ይኸውልህ፣ አንተ በምታመልከው በአላህ ይዣለሁ እንዳታስወጣኝ። አሁን next የምጠይቅ ጥያቄ ስላለኝ ማለት ነው።
ጥያቄውን መለስክልኝ እኮ ጨርሰሃል።
ይኸውልህ ኢየሱስም ቆይ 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 ቆይ፣ ይኸው ቆይ አንዴ፣ ኢየሱስም የመለሰለትን መልስ ታስታውሳለህ አይደል? ኢየሱስ ያለው
ስለምን እያወሩ ነበር? አውዱን
እኮ ኢየሱስ ሲያየው ያለው ቶማስ የመለሰለት አምላኬ ጌታዬ ብሎ ለኢየሱስ መለሰለት። ሲመልስለት
ኧረ በፈጣሪ እሱን እኮ ጨረስን ቅድም። አንተ አምላኬ ነህ ብሎታል ብለኸኝ ነበር። እንዳላለው አመንክ። አሁን አንተ አምላኬ ነህ አላለውም
እኮ no, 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 no፣ አምላኬ ጌታዬ ብሎ ይኸውልህ በ quotation ውስጥ ነው ያለው። ምን ማለት ነው? ምን ማለት ነው? በ quotation ውስጥ መኖሩ ይኸውልህ directly የተናገረው direct recipient ኡ ኢየሱስ ነው። ከኢየሱስ ጋር እያወራ ስለነበር ኢየሱስን ነው። አንተ ብዬ ይኸውልህ አንተ ብዬ መናገር አያስፈልገኝም አንተን ለመጠየቅ።
ያስፈልጋል። ለምን እንደሚያስፈልግ ልነግርህ ነው። አዳምጠኝ። ለምን አታዳምጥም?
እንዴ? አንተ ስትናገር እኮ እየሰማሁ ነው እንጂ እኮ አሁን በወሬዎቹ ጣልቃ በሙሉ ማለት ነው እየተነሳው አንተ ቆይ አንተ እያልኩኝ እኮ አልናገርም ንግግር እስከምናደርግ ድረስ አይደል?
ለምን እንደሆነ እሺ አዳምጠኝ። አንደኛ የመጀመሪያው እዚህ ጋር የመጣንበት ጉዳይ ምንድን ነው? አንተ አምላኬ ነህ አላለውም። ይሄን አመንክ፣ እናመሰግናለን። አሁን ሁለተኛው ነገር ምንድን ነው? አውዱ እየተናገረው ስለ ኢየሱስ ክርስቶስ መለኮታዊ ጉዳይ ነው እያወራ ያለው አውዱ ወይንስ ስለምንድን ነው የሚያወራው የሚለውን እንመልከት። እስኪ ንገረኝ አንተ ታሪኩን። አውዱ ስለምንድን ነው በቶማስና በኢየሱስ መካከል ያለው የሚያወራው ስለምን ጉዳይ ነው?
ሞትን ድል አድርጎ መነሳቱን የሚያሳይ ነው።
በጣም ጥሩ ተሳስተሃል። እያወራ ያለው ስለምንድን ነው ከተባለ አዳምጠኝሽ። ቶማስ ኢየሱስ ክርስቶስን አላመነም ነበር። በምን ጉዳይ? ስለ አለማየት ነው እያወራ ያለው። ኢየሱስ ክርስቶስን በቃ አላመነም፣ እርሱ መነሳቱ እንደዚህ አላመነም ነበር አይደለ?
መነሳቱን ታምናለህ አንተ?
አሁን ስለ እኔ ስለማመን አይደለም። ስለ
መነሳቱን ታምናለህ ወይ? መነሳቱን ታምናለህ?
ኧረ እባክህ አዳምጠኝ። እኔ ሙስሊም ነኝ።
No, no, no፣ መነሳቱን ታምናለህ ወይ?
እኔ ሙስሊም ነኝ አላምንም።
በቃ ካላመንክ ታዲያ እኔ ምን ያደርግልኛል ከአንተ ጋር?
ቆይ እንጂ ቆይ በደንብ እንዲገባ አንድ ከይቅርታ ጋር።
አይ በቃ መነሳቱን የምታምን ከሆነ ይኸውልህ ጌትነቱን አሳያለሁ።
እኛ ሙስሊሞች ነን፣ አዳምጠኝ። እኛ ሙስሊሞች ነን።
በቃ ስለዚህ ይኸውልህ፣ ስለዚህ መነሳቱን የማታምን ሰው ጌታ አምላክነቱን ባታምን ምን ያስጨንቀኛል?
በቃ በቃ ከኔ ጋር አውራ ኡስታዝ ወሂድ አውራው፣ ከይቅርታ ጋር በቃ ኡስታዝ ወሂድ አውራ።
ሰላም አለይኩም ወራህመቱላሂ ወበረካቱ። አፎን ዜዶ ሰላም ብያለሁ።
አለው መነሳቱን ካመንክ ብቻ ከዛ በኋላ አምላክነቱን
ቆይ ዜዶ ዜዶ አርዕስቱ የተነሳው አርዕስት ከመጀመሪያውኑ ጀምሮ ስንከታተል ነበር፣ ታችሁን ስናዳምጥ ነበር።
ወዬ።
ኡስታዝ ያለህ ምንድን ነው? ኢየሱስ እኔ አምላክ ነኝ ያለበት ጥቅስ አምጣ ስትባል አለ ብለህ የመጣው ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ያለውን ጥቅስ ነው የጠቀስከው። ጥያቄው ግን መጀመሪያ ምንድን ነው የሳተው? እኔ አምላክ ነኝ ያለበት ጥቅስ አለ ብለህ ያመጣው ቶማስ ያለበትን እንጂ ኢየሱስ ያለበትን አይደለም። አሁን አንተ የተጠየቀው መጀመሪያ ኢየሱስ አምላክ ነኝ ያለበት ጥቅስ አለ እኮ እሱ ነዋ መጀመሪያ አይደለ?
No, እኔ እኮ እሱን ማምጣት እችላለሁኝ። የሚያሳየው ይኸውልህ
ቶማስ ያለውን ሳይሆን ኢየሱስ ያለውን ነው የጠየቀ።
Okay፣ አሁን ይኸውልህ
ዜዶ እያዳመጥክ አይደለም። አሁን ከኔ ጋርም እንደዛ ነው። አንድ አይነት ነው እየሆነ ያለው። ዜዶ የተጠየቀው ጥያቄ point ኡን አይ አርዕስቱን ኡስታዝ ያለህ ምንድን ነው?
ወሂድ አንዴ ላስረዳ። ወሂድዬ አንዴ ስማኝ። ሀሳቡን
ኢየሱስ እኔ አምላክ ነኝ ያለበት ጥቅስ አለ፣ ሰው ነኝ ያለበት ቦታ አለ።
በቃ ቆይ፣ እሱን ላሳየህ ነው።
ዮሐንስ
እሱን ላሳየህ ነው። አንዴ ወሂድ እሱን ላሳየህ
አትደራረባ ዜድዬ፣ አትደራረብ። ከተደራረብ አንግባባም። እኩል ካወራን ጥሩ አይደለም ራሱ የሚሆነው። ኡስታዝ የጠየቀ ጥያቄ ሰው ነኝ ያለበት ጥቅስ አለ ወይ ሲል አዎ አለ፣ ተስማማችሁ። አምላክ ነኝ ያለበት ጥቅስ አለ ወይ ሲል አዎ አልክ። የቱ ጋር ሲል ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ገባ። እሱ የጠየቀ ኢየሱስ ያለበትን እንጂ ቶማስ ያለበትን አይደለም የጠየቀ። ኢየሱስ ያለበትን አለ ካለ አሁን ትቀጥላለህ ማለት ነው ከነበርክበት።
እኮ የግዴታ እኮ የግዴታ ይኸውልህ አሁን እኛ ይኸውልህ እሺ ላስረዳው። እኛ ክርስቲያኖች አንደኛ ለምሳሌ ዝም ብለን በአስተምህሮ እንዳለ የመጽሐፍ ቅዱሱን ሀሳብ ተረድተን ከዛ ላይ ተነስተን ትምህርት እንመሰረታለን እንጂ
ትችላለህ እኮ እሱ በኋላ ላይ ነው የጠየቀ ጥያቄ ላይ ይኸውልህ ዜድዬ የጠየቀ አይ አይደለማ፣ ወደ ሌላ ነገር አትሂድ ዜዶ፣ ወደ ሌላ ነገር አትሂድ።
ወይድ አንዴ ልጨርሳ። እድል ሰጠኸኝ። እድል ሰጠኸው፣ እድል እኮ ላስረዳህ ነው ላስረዳህ ነው።
No, አይ እንደዛ አይደለም። ይኸውልህ አጠቃላይ ይኸውልህ ትመጣለህ እኮ መጀመሪያ ለጠየቀ ጥያቄ ይኸውልህ እኔ ጀርባዬን በልቶኛል እያለ እየነገረ አንተ እግሩን ነው እያከክ ያለው።
እሺ።
አጠቃላይ መብላት ማለት አጠቃላይ ነው ብለህ ነው እየሄድክ ያለው። ኡስታዝ የጠየቀ ጥያቄ እኔ አምላክ ነኝ ብሎ አሉ ወይ ሲልህ አዎ አልክ።
አዎ ብሏል።
በቃ አሁን እሱ ላይ ነው point።
አሳይሃለሁ። ይኸውልህ
እሱን አሳይ፣ በቃ እሱን አሳይ። ሌላ ቦታ አትሂድ።
አሳይሃለሁ አሳይሃለሁ።
ቶማስ ያለውን፣ ጴጥሮስ ያለውን፣ ዮሐንስ ያለውን አታምጣ።
ሁለቱንም ይኸውልህ እኮ ወሂድ እኮ ሁለቱንም አሳይሃለሁ።
መጀመሪያ ይህን ጨርሳ እንግዲህ አንግባባም ማለት ነው ከእኔ ጋር።
ይኸውልህ ሁለቱንም አሳይሃለሁ።
መጀመሪያ አምጣ፣ ኢየሱስ ያለበትን አምጣ ብለዋል።
ኧረ አንዴ ስማ ታዲያ።
እዛ ጋር ነው ያለው point ኡ።
እሺ ስማ አንድ ጊዜ።
አንዴ አምጣ፣ መጀመሪያ አምጣና ነው ከዛ በኋላ ወደዛ የምትሄደው።
በጣም እኮ ከባድ ነው የሚሆነው ንግግር ሳትሰማ እኮ።
No, አይ አምጣ፣ ይኸውልህ አምጣ የተባልከው ምንድን ነው? አምጣ አመጣለሁ ካልክ እንድታመጣ ነው የምንፈልገው።
እኮ ስማ፣ እሺ ስማ ስማ አንድ ጊዜ እኮ ስማ አንድ ጊዜ ስማ አንድ ጊዜ።
ሌላ ቦታ ለምን እንሄዳለን?
እንደዚሁ ነው።
ስማ አንድ ጊዜ።
እሺ።
ራሱ ዝም ብዬ
ሁለት ነገሮችን ይኸውልህ ሁለት ነገሮችን አቀርብልሃለሁ። አንደኛ ኢየሱስ የተናገረው፣ ሁለተኛ ኢየሱስ ካደረጋቸው ነገሮች ተነስተን አምላክነቱን የምንገልጥበት የምናሳይበት መንገዶች አሉ። ለምሳሌ አሁን
የተጠየቀው ያደረከበትን አይደለም፣ ስላደረገው ነገር ሳይሆን ያለበትን ነው የተፈለገው።
አሁን ቅድም ይኸውልህ ይኸውልህ ላስረዳህ እኮ።
ልብ አድርግ። ጥያቄው ያለበትን አለ ብለን ያልከው አምጣ፣ ካለ አለ በልና ወደ ቀጣዩ እንሄዳለን።
Wow። እሺ መስማት ትችላለህ።
አዎ፣ ያለበትን ነው ያልከው አንተ። No፣ ያለበትን አምጣ ነው ያልከው። ያለበትን አምጣ ነው ያልከው። ያለበትን አምጣና ስጠው። ይኸው እየጠበቅን ነው ሁላችን። ክፈተው፣ በትልቁ አድርገው ኡስታዝ።
አይ እኔ እንትን ማድረግ አልችልም። መጽሐፍ ቅዱስ ማውጣት አልችልም። ግን እናንተ ኡስታዝ ግን ሊያሳይ አዎ ሊያሳይ ይችላል።
ያለበትን አምጣ በቃ የተባለው እኛ እናወጣልሃለን። ያለበትን አንድ ጥቅስ።
ዮሐንስ ወንጌል ቅድም I think ስታወሩ ሰምቻለሁ። ዮሐንስ ወንጌል ምዕራፍ 10ን ታወጣልኛለህ።
ዮሐንስ ወንጌል ምዕራፍ 10 ቁጥር ስንት?
አዎ፣ ቁጥር ቁጥር 25 ጀምረን እናንበበው፣ ችግር የለም እስከ 30 ድረስ ባለው።
ቁጥር ስንት? እሺ አውጣለት ኡስታዝ አንብብለት።
እዚያ እሺ፣ ዮሐንስ ወንጌል ምዕራፍ 10
ቁጥር 28፣ ቁጥር 28 ላይ ያውጣልኝ። ቁጥር 28።
ዮሐንስ 10:28 ነው።
አካባቢ ያውጣልኝ። አዎ።
እሺ፣ እኔም የዘላለም ሕይወትን እሰጣለሁ እሰጣቸዋለሁ፣ ለዘላለም አይጠፉም። እሰጣቸዋለሁ፣ ለዘላለም
Thank you። ያዝልኝ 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 እሱ ጋር አሁን ለምሳሌ አዎ እኮ ቆያ ቆያ የዘላለም ሕይወት መስጠት የአምላክነት ማንነት ብቻ ነው የዘላለም ሕይወት መስጠት።
ወይ እሱ ማንነት የአምላክነት ማንነት
አይደለም፣ እሱን እንመጣበታለን።
Okay ላስረዳ።
እንመጣበታለን። አይደለም።
አይ፣ ላመጣልህ እችላለሁ።
አይ ዜድ ማስረዳት አይጠበቅብህም። አይ ያመጣው ጥቅስ አይሆንም። ለምን እንደማይሆን ልንገርህ። አንደኛ ነገር የተጠየቀው ጥያቄ ኢየሱስ ክርስቶስ የዘላለም ሕይወት ይሰጣል ወይስ አይሰጥም ቢሆን ኖሮ የጥያቄው መልስ በአግባብና በቦታ ይሆን ነበረ።
ሰው ሆኖ ሰው ሆኖ ሰው ለሰው የዘላለም ሕይወት መስጠት ይችላል?
ጥያቄው ኢየሱስ ቆይ አንዴ አዳምጣ፣ አንዴ ጉንጬ ልጨርስ።
አንዴ ጉንጬ ልጨርስ። ጥያቄው ኢየሱስ ክርስቶስ የዘላለም ሕይወት ይሰጣል አይሰጥም ሳይሆን ጥያቄው ኢየሱስ ክርስቶስ አምላክ ነኝ ያለበት ቦታ አለ ወይስ የለም ነው።
የዘላለም ሕይወት መስጠት ይኸውልህ፣ የዘላለም ሕይወት መስጠት የእግዚአብሔር ይኸውልህ፣ የእግዚአብሔር ማንነት ብቻ ነው የዘላለም ሕይወት መስጠት።
ካለ አለ። አልተጠየቅማ። አይደለም። ምን እንደሆነ ደግሞ የዘላለም ሕይወት ይሰጣል ያለው ምን እንደሆነ፣ የዘላለም ሕይወት የተባለው ምን እንደሆነ ገና ማብራሪያ ይፈልጋል እሱ። ጥያቄው እሱ አይደለም። ጥያቄው ምንድን ነው? ኢየሱስ አምላክ ነኝ ያለበት ጥቅስ አምጣ ነው እንጂ የዘላለም ሕይወት እሰጣለሁ ያለበት ጥቅስ አምጣ አላለህም።
በጣም ጥሩ። አሁን አምላክ ነኝ አምላክ ነኝ እሰጣለሁ።
አላለህም።
አምላክ ነኝ እሰጣለሁ።
በቃ አምጣ አምጣ።
30ን አንብብልኝ፣ ቁጥር 30ን አንብብልኝ ወንድሜ።
እኔና አብ ምንድን ነው ይላል? አንድ ነን ይላል።
እኔና አብ ምንድን ነን?
አንድ ነን።
ሃሌሉያ።
እና አምጣ። ምን ፈለክ? ምን ፈለክ? ቆይ፣ ምን ፈለክ?
እኔና አብ አንድ ነን።
እሱ ላይ ምን ማለት ነው?
አንድ ነን ሲል ይኸውልህ፣ አንድ ነን ሲል የባህሪ አንድነት ነው። የባህሪ አንድነት ብለን የምንቀበለው ደግሞ ምንድን ነው?
አይደለም። አይደለም።
አምላክነትን የሚያሳይ ነው።
አይደለም፣ አይደለም። ላሳይ፣ ላስረዳህ። እኔ ደግሞ እድሉን ስጠኝ። ዮሐንስ ወንጌል 10:30 ላይ እኔ ቆይ አሁን ተረጋግተህ ታዳምጣለህ። አያመለክትም። አሁን ጥቅስን አምጥተሃል አንተ። እኔ ደግሞ በተራዬ ደግሞ ትንተና ልስጥ ማለት ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 20 ላይ ኢየሱስ ኤጎ ኤሚ ሆ ፓቴር ነው ያለው ወይስ ኤጎ ኤሚ ካይ ሆቴር ኤን ኤስሜን ነው ያለው? የትኛውን ነው ያለው ኢየሱስ? ዜዶ።
እኔ በሱ አላየሁትም። እኔ የማውቀው በእንግሊዝኛ ነው። በእንግሊዝኛው ከፈለግ ማንበብ
ኤጎ ኤሚ ሆ ፓቴር ነው ያለው ወይስ ኤጎ ካይ ሆ ፓቴር ኤን ኤስሜን ነው ያለው?
ሆ ፓቴር ነው ያለው? አሁን አስታወስኩኝ። እንደሱ ነው።
ኤስሜን ምንድን ነው? Singular ነው ወይስ plural ነው?
ነው እነሱ ካደረጉት ነገር ተነስቼ ነው ማየው ላይ።
ኤስሜን singular ነው ወይስ plural ነው?
እኔ ይኸውልህ እኔ አንድ ነኝ፣ ከአብ ጋር አንድ ነኝ ብሎ ሲል እነሱ ቁጥር 33 የተረዱበትን ቆይ ቆይ አንድ ጊዜ አንድ ጊዜ ቁጥር ቁጥር 33
መጀመሪያ ይሄ መልስ። አንድ ነኝ አይደለም የሚለው። ዜዶ 30 ላይ ነኝ ያለሁት። 30 ላይ ነኝ ያለሁት። 30 ላይ ነኝ ያለሁት። መጀመሪያ 10:30 ላይ 10:30 ላይ ነኝ ያለሁት።
መረዳት ነው የምፈልገው።
To the point ነኝ ያለሁት።
ወዳጄ
Linguistical approach ጀምሬያለሁ። Grammatical approach አደርጋለሁ። Contextual approach ሄዳለሁ።
የተረዱበትን መረዳት ነው የምፈልገው።
10:30 ላይ ነኝ ያለሁት። መጀመሪያ እሱን እንጨርስ።
ያ በ10 30 ይኸውልህ ዝም ብለህ አየህ፣ ለዚህ ነው የምትሳሳተው።
33 ላይ ከመውረድ ይኸውልህ Argument argument build ያደረግኩት የጀመርኩት ከ linguistical ቆይ ቆይ ዜዶ ዜዶ አንዴ ተረጋጋ።
ለዚህ ነው የምትሳሳተው። እኛ ዝም ብለን አናወራም። ዝም ብለን አናወራም። እኛ ስናወራ Holistic ይኸውልህ ሙሉውን ሀሳብ ነው የምንይዘው።
Cool down. Please. Please። ዮሐንስ ወንጌል 10 30 ላይ 10:30 ላይ ነኝ ያለሁት።
በአንድ ቃል በአንድ ቃል ላይ ቁጭ ብለን
Please.
33ን አብሬ አብራራ።
30 መጀመሪያ እንጨርስ። 30 መጀመሪያ እንጨርስ።
33ን አብሬ አብራራለሁ።
Linguistical Grammatical መጀመሪያ፣ ከዛ በኋላ ወደ contextual።
ካልፈለግ መተው No ካልፈለግ አብራራው ካልፈለግ መሄድ ትችላለህ።
ስለዚህ ፈርተሃል ማለት ነው። እኔና አብ አንድ ነኝ ነው ያለው።
መተው ትችላለህ።
እኔና አብ አንድ ነን ነው ያለው። የትኛውን ነው ያለው?
እኔና አብ አንድ ነን ነው ያለው።
ነን ለስንት አካል ነው?
Yeah፣ እኔና አብ አንድ ነን፣ ሁለት ናቸው።
ሁለት ናቸው። አንድ የሚለው ቃል የግሪከኛው ምንድን ነው የሚጠቀመው? ሄስ ነው፣ ሚያ ነው ወይስ ደግሞ ሄን ነው?
እዚህ ቦታ
የትኛው ነው የሚጠቀመው?
ካልረሳሁት በስተቀር አሁን የሚመቸኝ ቦታ ስላልሆንኩኝ ነው። እዚህ ቦታ ላይ ሄስ የሚለው ነው የተጠቀመው። የብዙ ቁጥር አመልካች ሄስ ነው የተጠቀመው።
ሄስ አይደለም የሚጠቀመው፣ ሄን ነው። አይደለም፣ ሄን ነው የሚጠቀመው።
የብዙ ቁጥር አመልካች ነው የተጠቀመው።
ሄን ነው። አውጣው፣ አውጣው፣ እንደውም አውጣው ኡስታዝ Bible Hub አውጣለን።
የብዙ ቁጥር አመላካች ነው።
ሄን ነው።
ግን 33 ይኸውልህ ስማ፣ 33 ላይ 33
ምንድን ያልከው? ቆይ ቆይ ቆይ፣ አይ ተረጋጋ፣ ተረጋጋ። አሁን ይወጣል። 30 ላይ ነኝ ያለሁት። አትፈር፣ አትፈር፣ እፍርቲያም አትሁን።
No, 33 ላይ ይኸውልህ 33 ላይ የግሪክ ይኸውልህ
30 ላይ ነኝ ያለሁት። አውጣው ኡስታዝ Bible Hub። ቆይ፣ ኧረ ተረጋጋ። ጠጅ ቤት አታድርገው ዜድ። ዜድ በጣም እኔ ማቅህ በዚህ ባህሪ አይደለም ማቅህ፣ በዚህ ባህሪ አይደለም ማቅህ።
አይ
አሁን ተረጋግተህ ፕሮቴስታንት ወክለህ አሁን እናውጣው።
ልክ አይደለህም። እየሄድክ ያለህበት መንገድ ልክ አይደለም።
ምንድን ነው ያልከው? ሄስ ነው፣ ሄን ነው፣ ሚያ ነው? መጀመሪያ አሳስምርበት።
አንተም መንገድ ልክ አይደለም።
ቆይ የትኛውን ነው?
ልክ አይደለም።
No, 10:30 ላይ ነኝ ያለሁት አሁንም። ይኸው ህዝብ እያዳመጠ ነው ያለው።
ለምንድን ነው ታዲያ? እኔ እኮ ነኝ ባለቤቱ የመጽሐፉ ባለቤት እኔ ቆይ ቆይ ይኸውልህ የመጽሐፉ ባለቤት እኔ ነኝ።
ፕሮቴስታንቶች እያዳመጣችሁ ናቸው ያላችሁ። ከስር ተመልከቱት እንግዲህ ሲያፍር 10:30 ላይ እኮ የትኛውን ነው ያለው?
እኔ እንዳብራራ እድል ልሰጠኝ ይገባል።
ሚያ ነው ያለው?
በቃ ከ30 ጀምሮ እስከ 33 አብራራልሃለሁ።
አይደለም። 30 ላይ አንድ ለሚለው ቃል የገባው ምንድን ነው? ሚያ ነው፣ ሄስ ነው፣ ሜን ነው?
ይኸውልህ የመጽሐፉ ባለቤት እኔ ነኝ።
ሄን ነው?
እኔ ነኝ ማብራራ።
የጠየኩ ጥያቄ አንድ ለሚለው የገባው ቃል masculine gender ነው፣ feminine gender ነው ወይስ neutral gender ነው? የትኛውን ነው?
አዎ።
ቀለል ያለ ጥያቄ ነው የጠየኩ።
እኔ ይኸውልህ ሳብራራ
የትኛውን ነው
Okay ወሂድ አንዴ ትሰማኛለህ?
እኮ የትኛውን ነው የተጠቀመው? አንተ የትኛውን ነው ያልከው?
እኮ ትሰማኛለህ?
ሚያ ነው፣ ሄን ነው ወይስ ሄስ ነው? የትኛውን ነው? አንተ ሄስ ነው ብለሃል።
ትሰማኛለህ አይደል?
ኡስታዝ እያዳመጠ አይደለም ይሄ ልጅ። እንትን እስቲ ኡስታዝ አውጣለት አንዴ።
No. እኔማ በደንብ እየሰማሁ ነው።
አውጣለት። አይ ቆይ ያውጣልህ። ቆይ እሺ አንዴ ተረጋጋ ዜድዬ። 10:30 ላይ ብቻ አተኩረ ግራ አዎ ግሪኩን አውጣለት። አዎ Bible Hub መጀመሪያ ይናገር ቃል ይግባ።
ምን አንድ ለሚለው ቃል ምንድን ነው የገባው አልከው?
እኔ በአጠቃላይ ይኸውልህ 33ን እስከ 33 ድረስ
No፣ 10:30 እኔና አብ አንድ ነን ያለው አምላክነቱን ያሳያል አያሳይም? እሱ ላይ ነኝ ያለው።
በ30 ላይ ብቻ ቆሜ አላብራራም። እስከ
10:30 ላይ አንድ ነን የሚለው መለኮትነቱን ያሳያል ያልከውን ጥቅስ 10። ስለዚህ ፈርተሃል ማለት ነው። እያስገደድኩ እንደሆነ እንዲሰማኝ አልፈልግም። ዜዶ የምር ሌላ ቦታ ላይ በጣም ስታወራ በጣም ደስ ነው የምትለኝ። Please ዜዶ please፣ በፈጠረ ጌታ ይዤሃለሁ።
አይ በቃ ምንም እንትን እድል ልሰጠኝ ስላልቻልክ
No፣ አይ ተረጋግተህ አውራ ማለት እንትንህን አሁን ፍርቲያም እየሆንክ ነው። የምር ሌላ ቦታ ማቀውን ጸባይህን እኔ ከፕሮቴስታንት ውስጥ ከማከብራቸው ሰዎች መካከል አንደኛው አንተ ነህ። የምር በንግግርም በውይይትም በእውቀትም ነው ማከብረህ። የምር really ነው የምነግርህ። ስለዚህ አሁን ምንድን ነው እዛው ላይ ዮሐንስ ወንጌል 10:30 ላይ ነቅሰን የክርስቶስን አምላክነት ያሳያል ብለን በኃይለ ቃል አውጥተን እናውጣ። ፍንጭ የለውም፣ ራሱ ሽታው የለም። 10:30 ላይ እንንከስ። አንድ ለሚልበት የተጠቀም ቃል ሄስ ነው ያልከው?
ሄስ ነው ያልከው? አዶ
ዜዶ ምንድን ነው? ምንድን ነው? እሺ ምንድን ነው? እሺ አሁን ንገረኝ። ሄስ ነው፣ ሄን ነው፣ ሚያ ነው? ምንድን ነው የሚጠቀመው?
I think ይኸውልህ አላስታውሰውም በደንብ ግን neutral form እንደሚጠቀም Neutral form neutral form ኡ ደግሞ ይኸውልህ neutral form ኡ ደግሞ ሄን ነው።
ምንድን ነው?
ሄን እንደሆነ አስታውሳለሁ። ብዙ ላስታውስ
አዎ አቀበሉ ማለት ነው። የሆነ ሰው አቀብለዋል። ሄስ ነበር ያልከው የነበረው መጀመሪያ፣ ለዛ ነው
No፣ አይ ሄን no፣ ቅድምም ነግሬሃለሁ። ይኸውልህ ይሄን ቅድምም ነግሬሃለሁ። No፣ አይ አንተ ስላመጣኸው ይኸውልህ አንተ ስላመጣኸው አሁን አንተ ካወራኸው በኋላ
ለማንኛውም ይኸውልህ እዚህ ጋር ይኸውልህ ኡስታዝ አቅርቦልሃል። ቆይ እሺ ዜዶ አንዴ እንደማመጥ ችግር የለውም። አንዴ እንደማመጥ እሺ፣ ችግር የለውም። እኔም እድሉን እሰጥሃለሁ። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ኡስታዝ ያሳየ ቃል ኤጎ ኤሚ ሆ ፓቴር አይደለም የሚለው። በደንብ አይተው ከሆነ ኤጎ ካይ ሆ ፓቴር ሄ ኤጎ ካይ ሆ ፓቴር ኤን ሄስሜን ነው የሚለው።
ኤጎ ካይ ነው።
ኤስሜን plural ነው አንደኛ ነገር። ሄን የሚለው የዓላማ አንድነት ነው የሚያሳየው።
We are ማለት ነው። ትክክል። We are።
አዎ፣ ግን አንድ የሚለው ቃል የዓላማ አንድነትን ነው የሚያሳየው። እኔ አንተም የምንድን ነው የምትለው?
እንዴ ምን ማለት ነው? የዓላማ ማለት